በሕይወት ዘመኔ፣ በሕይወት ዘመኔ የበዛው ጥበቃ፣ የበዛው ጥበቃ ነፍሴን አሳረፋት። መሳቀቋ በቃ፣ መሳቀቋ በቃ። በኔ ላይ፣ በኔ ላይ ጥበቃው፣ ጥበቃው ነው የበላይ፣ ጥበቃው ነው የበላይ በኔ ላይ፣ ጥበቃው ነው የበላይ፣ ጥበቃው ነው በኔ ላይ፣ በኔ ላይ የኔ ጌታ ጥበቃው ነው የበላይ በኔ ላይ፣ ጥበቃው ነው የበላይ፣ ጥበቃው ነው በኔ ላይ፣ ጥበቃው በኔ ላይ፣ ጥበቃው ነው የበላይ፣ ጥበቃው ነው የበላይ በኔ ላይ፣ ጥበቃው ነው የበላይ፣ ጥበቃው ነው የበላይ። ሃሌሉያ ኢየሱስ፣ ጥበቃ በዝቶልናል ጌታ ሆይ። ለውድድር ብዬ፣ ለውድድር ብዬ ፍቅሩን አላቀርብም፣ ፍቅሩን አላቀርብም። የአምላክ ፍቅር ከሰው ምድቡም አይገጥምም፣ ምድቡም አይገጥምም። የእርሱስ የተለየ፣ የእርሱስ የተለየ መውደዱ ልዩ ነው፣ መውደዱ ልዩ ነው። በኔ ጌታ ሆይ፣ የፈራናቸውን አናልፈውም ያልናቸውን ሁሉ አለፍን ባንተ። ምስጋና ይብዛል ኢየሱስ። ሃሌሉያ። ክበር ኢየሱስ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኩኝ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገድ በሕይወቴ፣ በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አቀና። ሃሌሉያ። ስምህ ይባረክ ኢየሱስ። ስለበዛልን ቸርነትህ ጌታ ሆይ፣ ስለበዛልን ጥበቃህ ጌታ ሆይ እናመሰግንሃለን። ስለ ምሕረትህ ጌታ ሆይ እናከብርሃለን። ምን እንሆን ነበር እግዚአብሔር አባት ሆይ ምሕረትህ ባይበዛልን ኖሮ? የት እንደርስ ነበር ጥበቃህ ባይገንልን ኖሮ? እግዚአብሔር ሆይ፣ ክብር ሁሉ ለአንተ ይሁንልህ። ምስጋና ሁሉ ይብዛልህ እግዚአብሔር ሆይ። ከአንደበታችን የሆነ ዝማሬ፣ ከአንደበታችን የሆነ ምስጋና ጌታ ሆይ፣ ከአንደበታችን፣ ከሁለመናችን፣ ከሕይወታችን ሁሉ የሚፈልቅ ምስጋና አምልኮ ለአንተ ይብዛልህ እግዚአብሔር ሆይ። ይህም ቢሆን ያንሳል፣ ግን እናከብርሃለን እግዚአብሔር ሆይ። ሃሌሉያ። መቅበዝበዝ ሳበዛ በዓለም ስዋትት ክብር መስሎ ታይቶኝ ውርደት ሳካብት በበደሌ ብዛት ሞት የሚገባኝ ጸጋህን አብዝተህ በሕይወት ኖርኩኝ። ዛሬ ባንተ ቆሜ በአፌ ዘምራለሁ። ያዳንከው ፍቅር ውስጥ ያለው፣ ያንተ ፍቅር ውስጤ ያለው የጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ የማልወጣው ነገር ይዞኛል። ያንተ ፍቅር፣ ያንተ ፍቅር ውስጤ ያለው የጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ የማልወጣው ነገር ይዞኛል። ያንተ ፍቅር፣ ያንተ ፍቅር ውስጤ ያለው የጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ የማልወጣው ነገር ይዞኛል። የምልህ አለኝ፣ የምልህ አለኝ፣ የምልህ ቋንቋን አጥቼ አኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ። የምልህ አለኝ፣ የምልህ አለኝ፣ የምልህ ቋንቋን አጥቼ አኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ የምልህ አለኝ፣ የምልህ አለኝ፣ የምልህ ቋንቋን አጥቼ አኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ። የምልህ አለኝ፣ የምልህ አለኝ፣ የምልህ ቋንቋን አጥቼ አኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ። የምልህ አለኝ በሉት እስቲ። የምልህ አለኝ፣ የምልህ ቋንቋን አጥቼ አኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ የምልህ አለኝ፣ የምልህ አለኝ፣ የምልህ እወድሃለሁ ኢየሱስ። ቋንቋን አጥቼ አኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ ኧረ ማን ሊተካ፣ ኧረ ማን ሊተካ አንተን፣ ኧረ ማን ሊተካ አንተን፣ ስፍራህን ሊወስድ ከወዴት ሊገኝ? በሰማይ የለም፣ በምድር የለም፣ ከምድር በታች አይገኝ። በሰማይ የለም፣ በሰማይ የለም፣ በምድርም የለም፣ ኧረ ማን ሊተካ፣ ኧረ ማን ሊተካ አንተን፣ ኧረ ማን ሊተካ አንተን፣ ስፍራህን ሊወስድ ከወዴት ይገኝ? በሰማይ የለም፣ በምድርም የለም፣ ከምድርም በታች በሰማይ የለም፣ በሰማይ የለም፣ በምድርም የለም፣ ሃሌሉያ ኢየሱስ። ቃላት የለንም ኢየሱስ፣ ፍቅርን የምንገልጥበት ጌታ ሆይ። እንደዚህ ግን እንላለን ኢየሱስ፣ እርግጠኞች ነን ጌታ ሆይ፣ ካንተ የሚለየን የለም ጌታ ሆይ፣ እርግጠኞች ነን ኢየሱስ።
የወደድከን አንተ ነህ። እናመሰግናለን፣ እናከብርሃለን ኢየሱስ። ሃሌሉያ። እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እኔን ካንተ ማንም እንዳይለይ። ንገሩት እስቲ እርግጠኛ፣ እርግጠኛ፣ ሃሌሉያ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እኔን ካንተ ማንም እንዳይለየኝ። ስምህ ይባረክ ኢየሱስ። እናመሰግንሃለን፣ እናከብርሃለን። ደግሞ እግዚአብሔር አባት ሆይ፣ የምትሰራውን ስራ ምስክሮች እንድንሆን ስላደረከን፣ ጌታ እግዚአብሔር ሆይ፣ የዚህ ስራ ተካፋዮች እንድንሆን ስላረከን እናከብርሃለን። እግዚአብሔር ሆይ፣ ክብር ይሰማናል ስለመረጥከን፣ ምንም ያህል ታናናሽ ብንሆን። እግዚአብሔር አምላክ ሆይ፣ በሰው ዘንድ አስፈላጊ ተፈላጊ የሆነ ማንነት ባይኖረን፣ በልጅህ በኩል እግዚአብሔር ሆይ ፍቅርህን ስላሳየኸን፣ ወደ አንተ ስላመጣኸን፣ እግዚአብሔር አባት ሆይ፣ ይህ ብቻ አልበቃ ብሎ ደግሞ ለስራ ስላመንከን፣ እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በየቦታው፣ እግዚአብሔር አምላክ ሆይ፣ በየሰፈሩ፣ በየመንደሩ እግዚአብሔር ሆይ እየገቡ ይህን ስራ የሚሰሩትን ሁሉ፣ ያንተን ወንጌል ይዘው የሚጓዙትን ሁሉ ኃይል ስለሰጠሃቸው፣ ብርታት ድፍረትን ስለሰጠሃቸው፣ እግዚአብሔር አባት ሆይ በመንፈስህ ከመካከላቸው ከሕይወታቸው ውስጥ ፍርሃትን ስላስወገድክ፣ ነገር ግን በመንፈስህ እውነትህን ይዘው እንዲሄዱ ኃይል ስለሰጠሃቸው ተመስገን። ይህንን ደግሞ እንድንመሰክር እኛንም ስለረዳኸን እናከብርሃለን ጌታ ሆይ። ከዚህ በኋላ የሚደረገው ነገር በሙሉ ላንተ ክብር ያምጣልህ። እንወድሃለን። በጌታ በኢየሱስ ስም አሜን።
መከሩን እዩ፣ ለመከሩ ሰራተኞች ደግሞ እንዲመጡ ለምኑ። የት ናችሁ የሚል የሌለበት፣ ሁሉ በየራሱ ወዲያ ወዲህ የሚልበት የተቅበዘበዘ ዓለም፣ እረኛ ያጣ ዓለም፣ ምሪት የሌለው ዓለም።
ህዝብ ስታዩ ምን ይታያችኋል ነው ያለን እግዚአብሔር እኮ። መንገድ ላይ የፈሰሰውን ህዝብ፣ በጎዳና ላይ ያለውን ህዝብ፣ 120 ሚሊዮን ህዝብ ስናስብ ምን ይታየናል እኛ እንደ ክርስቲያን? እግዚአብሔር ጸጋ እንዲሰጠን፣ የአንድ ሰው ህይወት በክርስቶስ ፍቅር ነክቶ መመለስ ቢሆንልን የሚቀጥለው ሳምንት በአደባባይ ላይ ወጥታችሁ ተናገሩ። የኢየሱስ ክርስቶስን አዳኝነት መስክሩ። ስላልዳኑ ጸልዩ። ግን ፍርሃት፣ ቤተሰብ ምን ይላል፣ ሰው ምን ይላል፣ ጓደኛ ምን ይላል፣ እብድ አይልም ወይ? የሰው ፍርሃት፣ እንዳናገለግል ፍርሃት፣ እንዳንኖር ፍርሃት። አዎ፣ አትፍሩ። ይህን መስማት አለብን ወገኖች። የወንጌል ተልእኮ በተመለከተ እንሂድ፣ ሂዱ፣ እንናገር፣ እንመስክር፣ እናገልግል፣ ወንጌል ይሰበክ ነው እየተናገረን ያለው። ይሄ ተልእኮው ነው። This is the mission. Missions የማያካትተው ሰው የለም። Missions is not just for missionaries. ሁላችን are missionaries. ሚስዮን ነው የሚሉ ሰዎች አሉ። ጠቅላላችን ሚስዮን ነን። እንሂድ፣ yes። እንላክ፣ yes። ዋጋ ያስከፍላል፣ yes። ምነው ብድራቱ? ምነው ሽልማቱ? እግዚአብሔር ይከፍላል። ምን ያደርጋል? አንድ ቀን በአባቱ ፊት ይመሰክርልናል። በምድርስ የሞላውን ህይወት ይሰጣችኋል። ከልጆቻችሁ ጋር፣ ከቤታችሁ፣ ከትዳራችሁ፣ ከስራችሁ ጋር እርክት ያለን ህይወት ይሰጣችኋል። ደግሞስ የምታረጓትን በሙሉ ዋጋን ሳይረሳ፣ ዋጋን ሳይረሳ እግዚአብሔር ይከፍላችኋል። እዚህ መጀመር ያለበት ነገር አለ ብዬ አምናለሁ። ለሱ ነው ዛሬ የተሰባሰብነው። እናመልካለን፣ ግን አምልኮ ለምን? አምልኮ ለምን ተብላችሁ ነው የመጣችሁ ዛሬ እኮ። ጮክ ብላችሁ በሏ።
ተላካችሁ አትመስሉ። አምልኮ ለምን? ለተልእኮ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ለምድር ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
የተመሰገነ ይሁን። ይሄ የ mission በዓላችን ነው። በተደጋጋሚ በማስታወቂያም እንደነገርናችሁ የመጀመሪያ ቀናችን ነው። ትንሽ ያለፈው ዓመት የነበራችሁ ሰዎች ትዝታውና ቅምሻው እንዲኖራችሁ ብለን ነው የተሰባሰብነው እግዚአብሔርን ለማመስገን። ክብር ለእግዚአብሔር ይሁን። ቀስ ብላችሁ ይሞቃችኋል ብዬ ተስፋ አደርጋለሁ። ምክንያቱም በጣም ልባችንን የሚያሞቁ ነገሮች እግዚአብሔር አድርጓል። Already በእኛ ህይወት ውስጥ አድርጓል። በተወሰነ ደረጃ የምንደግፋቸው ሰዎች ህይወት ውስጥ እግዚአብሔር አድርጓል። እነዚህ ሰዎች ደግሞ ሄደው ወንጌል የመሰከሩላቸው ሰዎች ህይወት ውስጥ እግዚአብሔር ብዙ ነገር አድርጓል። እግዚአብሔር ታላላቅ ስራዎችን ሰርቷል። ስለዚህ በየዓመቱ እንደዚህ ቆም እያልን እግዚአብሔርን እንድናመሰግን በሚል ነው የተሰባሰብነው። ክብር ለእግዚአብሔር ይሁን። መነሻችንን ትንሽ በቪዲዮ ያያችሁ ይመስለኛል። ይሄ በዚች ቤተ ክርስቲያን የጀመርነው ወንጌልን እናስኪድ፣ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው እና እግዚአብሔር ተናገረን። የመከሩ ጌታ ሰራተኞችን እንዲልክ ምን አድርጉት? አረ እኮ ዝም አላቸው። ለምኑት። እና መለመን ብቻ ሳይሆን እኛ አንድ step ሄደን ማለት ነው part of it መሆን አለብን፣ መሄድ አለብን፣ መላክ አለብን። እና በጣም ከፍተኛውን risk ወስደው ወንጌል የሚመሰክሩ ሰዎች እኛ አይደለም። በነገራችን ላይ እኛ ከትርፋችን ነው። ግን የእኛ ትርፍ ደግሞ ለሌሎች ሙላት ሆኖ፣ ለጎደላቸው ሰዎች ሙላት ሆኖ፣ ለሌሎች እግር ሆነን ማለት ነው እንዲሄዱ አግዘን ወንጌል እንዲሰበክ ምክንያት አድርጎ እግዚአብሔር ስለተጠቀመብን በእነኚህ ቀናት ዛሬ ሐሙስ፣ ነገ አርብ፣ ቅዳሜና እሁድ እግዚአብሔርን እናከብራለን። አንድ ዓመት ነገር ነው። ትዝ ይላችሁ እንደሆነ ማቴዎስ ወንጌል ምዕራፍ 10 ላይ ነው እግዚአብሔር challenge ያደረገን። ማቴዎስ ስንማር ማለት ነው። ይሄ ዝም ብሎ እግዚአብሔር በቅዱስ ቃሉ ያመጣው የእግዚአብሔር መለኮታዊ ፕሮግራም ነው በእኛ ህይወት ውስጥ ማለት ነው። እና ትንሽ ከማቴዎስ 10 አንብበን እንድንጀምር ጠይቃችኋለሁ። ዛሬ ወደ ምስጋናችን ከመሄዳችን በፊት እግዚአብሔርን ለማመስገን የተገናኘ ነው። ነገም ስትመጡ ተነገ ወዲያም ስትመጡ በቃ ለማመስገን እግዚአብሔርን ለማክበር ነው የተገናኘ ነው። እና ማቴዎስ 10 በጣም ረጅም ምዕራፍ ነው። ካስታወሳችሁ ቅድምም ቪዲዮ ላይ እንዳያችሁት ጋሽ ንጉሴ ነበር የጀመረልን የነበረው። እና መሄድ አለብን፣ መነሳት አለብን፣ ወንጌል መሰበክ አለበት። ወንጌል የማያስፈልገው ህዝብ የለም። ወንጌል የማያስፈልገው ሃይማኖት የለም። ወንጌል የማያስፈልገው አገር የለም። ወንጌል የማያስፈልገው people group የለም። እና ከማንበቤ በፊት I don't know አይታችሁ እንደሆነ ትንሽ ዞር ዞር በሉ ስትመጡ ግቢ፣ ነገም ስትመጡ ብዙ ፎቶግራፎች አሉ። እዚህ አካባቢ እዚህ ግድግዳው የ chapel ኡ እዚህ ፊት ለፊት አለ። ወደ restroom ኡ ድረስ ስትሄዱ ሁሉ አይለቃችሁም። ጥቅሶችና ፎቶግራፎች አሉ። በዚህ በካፌው መሃል ስትሄዱ አሉ። ቅዳሜ ደግሞ እንደ ጋለሪ ነገር ፎቶግራፎች አሉ። አብዛኞቹ ፎቶግራፎች በቃ እግዚአብሔር በዚህ ዓመት ያገናኘን real ሰዎች ናቸው። በነገራችን ላይ የሆነ መንገድ ላይ የተነሱ ሰዎች ሳይሆን ወንጌል መልእክተኞች ልከን የተሰበከባቸው ቦታዎች ላይ ጌታን የሚያመልኩ ቅዱሳን ናቸው። So ወንድሞቻችንና እህቶቻችን ማለት ነው። በዚህ ዓመት ወንጌል ባንሰብክ ኖሮ ማንተዋወቃቸው ማለት ነው። ወንጌል ስለሰበክን ያገኘናቸው በጌታ የሆኑ ከተለያየ corner ናቸውና ፎቶግራፉን ቆም እያላችሁ እንድታዩና አሁን እዚህ ደስ አላላችሁም ስትገቡ ፈገግ ብላ የተቀበለቻችሁ እህት አይታችኋል። እሷ እኮ አሁን እውነተኛ እህት እኮ ናት። እንትን አይደለም ዝም ብሎ የቱሪዝም ኮሚሽን ምናምን እንዳይመስላችሁ። እውነተኛ እኮ ነው። በቃ እውነተኛ ወንድም፣ እውነተኛ እህት በቃ ያገኘናቸው ማለት ነው። መልእክተኞች ሲሄዱ ያገኘናቸው እና በቃ እንኳን ደህና መጣችሁ ምናምን እያሏችሁ ሁሉ ይመስላል። Plus በቃ በጣም ብዙ ህዝብ ነው ያለው። እኔ አሁን ለምሳሌ እዚህ አካባቢ ከተለጠፉት መካከል ንስሐም ለመግባት ያህል ቶፓሳ የሚባሉ ህዝቦች እንዳሉን በኢትዮጵያ ታውቃላችሁ? እኔ አላውቅም ነበር። የሆነ የህዝብ ክፍል አለ ቶፓሳ የሚባል አለ እዚህ። እና አሁን እዛው ቁጥሮችን ሳይ ወንጌል የደረሳቸው ክርስቲያኖች ብዛት 0 ነው። 0 ነው። So እንደዚህ አይነት ህዝቦች አሉ። ዜሮ። ኢየሱስ ክርስቶስን አዳኝነቱን ጌትነቱን ተቀብለው ህይወትን ያላገኙ ሰዎች ያሉባቸው ህዝቦች አሉ። እኛ እዚህ እየተሟሟቅን ብቻ እንደዚህ አይነት ሰዎች ዜሮ ሆኖ እንዳይቀር እግዚአብሔር እኛን በቃ ቀሰቀሰን ማለት ነው።
ወንጌል የማያስፈልገው ህዝብ የለም። በሰሜን ሂዱ፣ በደቡብ ሂዱ፣ እዚህ አዲስ አበባ ኑ፣ የትም ሂዱ እና እንድናስኬድ ነው እግዚአብሔር የጠራን። ወደ እነዚህ ቦታዎች ወንጌልን ይዘን እንድንሄድ፣ ወንጌል ይዘው የሚሄዱ ሰዎችን እንድንደግፍ እግዚአብሔር ያነሳሳን በእነኚህ ፓሴጆች ስለሆነ ትንሽ አንብበን ብንጀምር በጣም ጥሩ ነው። ማቴዎስ 10 32 እስከ 41 ድረስ ያለውን አነብላችኋለሁ ለማስታወስ ያህል። ጌታችን ሲናገር ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ይህ እንግዲህ በጣም ያሟሟቁን ነገሮች ማለት ነው። ብድራት አለው፣ ሽልማት አለው። ክርስቶስ በእግዚአብሔር ፊት እመሰክርለታለሁ። በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ። ይሄ ስደትን ለማመልከት ማለት ነው። ሰላምን ለማምጣት አልመጣሁም። ቁጥር 35 ሰውን ከአባቱ፣ ሴት ልጅንም ከእናቷ፣ ምራትንም ከአማቷ እለያይ ዘንድ መጥቻለሁና፣ ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ቁጥር 41 ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። እነኚህ ናቸው እንግዲህ ያነሳሱ። እኛም እንመሰክራለን፣ ፍርሃት ማስወገድ አለብን። ክርስቶስን እናስከብራለን። ደግሞ ቀዝቃዛ ውሃ እንሰጣለን ለሚሄዱ ለሚላኩ። ቅድም እንዳልኩት በእኛ ሙላት የእነሱን ብርጭቆ በመሙላት ሄደው እንዲያገለግሉ እናደርጋለን በሚል የተነሳ እንቅስቃሴ ነው እንግዲህ ባለፈው ዓመት ማለት ነው። ዛሬ በዚህ አንድ ዓመት ውስጥ፣ ዛሬና በሚቀጥሉት ቀናት በዚህ አንድ ዓመት ውስጥ እግዚአብሔር ያረገውን እያነሳን እናመሰግናለን፣ እናስመሰግናችኋለን፣ በግድም ቢሆን እናስጨበጭባችኋለን፣ እልል እናስብላችኋለን። እኛ ቤት ትንሽ ስለሚያጥር ወይ እናሰለጥናችኋለን በሆነ መንገድ አድርገን። ምክንያቱም seriously የአንድ ነፍስ ሲድን፣ እኛ እኮ አይኖቻችን ስላልተከፈቱ እኮ ነው። አንድ ነፍስ ሲድን እኮ በሰማያት በቅዱሳን መላእክት ዘንድ ታላቅ ምስጋና ለእግዚአብሔር ይሆናል። አንድ ሰው ሲድን። አሁን እኛ ስንድን ወደ እግዚአብሔር መንግስት ስንገባ ሰማይ ነው እግዚአብሔርን ያከበረው። ለምን? ከዘላለም ሞት ወደ ዘላለም ሕይወት አመለጠ ሰው። ደግሞ አሁን በምስክርነቶች እንደምትሰሙት አብዛኞቹ ከብዙ የጥንቆላ ስራ፣ ከጣዖት አምልኮ እግዚአብሔር ቀንበራቸውን እየሰበረ በዚህ አንድ ዓመት ውስጥ አመጣቸው ማለት ነው። ከዚህ በላይ ምን የሚያስደስት ነገር አለ? በምን ቀስቅሰን እንድታመሰግኑ እናደርጋቸዋለን? ከዚህ በላይ በቃ እግዚአብሔር እንትን ያደርጋል ምናምን እኮ አንልም እኛ። እግዚአብሔር already አድርጓል፣ ታምራት አድርጓል። ሰዎች ተጠምቀዋል፣ ሰዎች ድነዋል። ክብር ለእግዚአብሔር ይሁን። አላጨበጨባችሁማ? ገና እኮ ነው። አንድ እልልታ ሰምቻለሁ። እግዚአብሔር ይባርክሽ። እናባዛዋለን ማለት አንቺ ነሽ። በቃ አንቺ እናባዛዋለን ማለት ለምን መሰላችሁ? ይሄ የእውነት እግዚአብሔርን ለማክበር ነው። እኔ ሰሞኑን ሳሰላስል ማለት በቃ ምንም ነገር እንዳይጎለን አድርጎ እግዚአብሔር። እኛ እኮ በጣም ትልቅ congregation አይደለንም። ይሄ ትልቅ mega church አይደለም። ምናልባት ኦንላይን የምታዩን ካላችሁ በጣም በጣም ትልቅ ምናምን እንዳይመስላችሁ። በጣም ከዚህ ውስጥ እግዚአብሔር ህይወት ይሁንላችሁ ብቻ ሳይሆን ይብዛላችሁ ካለ በጣም ምስጋና ይገባዋል። ከኛ ውስጥ ከሚወጣ ነገር ወጥቶ ሰዎችን ደግፎ ሰዎች ወደ እግዚአብሔር ቤት መጥተው ከሆነ እኔ ከዚህ በላይ ደስታ የለኝም። ከዚህ በላይ ትልቅ ፌሽታ የለም። እና ክብር ለእግዚአብሔር ይሁን። Now ቀስ እያለን እነግራቸዋለን። ግን እግዚአብሔርንም በጣም አድርገን እናመሰግናለን። እናንተንም በጣም አድርገን እናመሰግናለን። ነገም የሚመጡትን ተነገ ወዲያም የሚመጡትን so በጣም በጣም በቃ በጣም አድርጌ አመሰግናችኋለሁ። እዚህ ፎቶግራፋቸው በተለጣጠፉ ሰዎች ስም፣ ባላየናቸው ሰዎች፣ ቪዲዮ ላይ በምታዩቸው፣ በጣም በእግዚአብሔር በራሱ ስም በጣም በጣም ምስጋናችን ብዙ ነው። Sacrificially አብዛኞቻችን በሰጠነው ስጦታ ነው ወንጌላውያንን ደግፈን ከሌሎች አብያተ ክርስቲያናት ጋር ተባብረን ከመካከላችን ከተነሱም ከመካከላችን ለመላክ፣ እኛ ደግሞ የግድ ከኛ ቤተ ክርስቲያን ሰው ተልኮ የእኛ ቤተ ክርስቲያን ሳሙኤል ይተከል ሳይሆን አብያተ ክርስቲያናትን ከሚተክሉ ጋር አብረን ተባብረን የእግዚአብሔር መንግስት ብቻ ይስፋ ብለን ተነስተን እግዚአብሔር በጣም ብዙ ነገር አድርጓል። በጣም ብዙ ነገር አድርጓል። እና ስንነሳ ትዝ ይላችሁ እንደሆነ በቃ commit እናርግ። የኛ ቀላል ነገር፣ የኛ ሻይ መጠጫ ወንጌላዊ ይልካል። እዚህ ሀገር በትንሽ ጣታችሁ ተራራ የምትገፉበት ሀገር ነው። ሀገር ትንሽዬ ነገር አድርጋችሁ ትልቅ ነገር ይሆናል እና እሱን እናርግ በሚል ተነሳስተን ነበርና እግዚአብሔር ስላላሳፈረን ምንም አይነት የገንዘብ እጥረት እንዳልገጠመን ታውቃላችሁ። በዚህ ዓመት ይሄ እኮ የእግዚአብሔር ስራ ነው። የእውነት የእግዚአብሔር ስራ ነው። ሚስቴ ትመስለኛለች የጀመረችውና ተባበሯት ሌላም ጊዜ ስትጀምር። የእውነት ነው። 88 ወንጌላውያንን በየወሩ እንደግፋቸው ነበር። ከዚህ የወር ቀለብ እየሰፈርን ማለት ትልቁ ዋጋ የሚከፍሉት እነሱ ናቸው፣ እኛ አይደለንም። እኛ እዚህ ቁጭ ብለን ትንሽ ማኪያቶና ምሳ የምንጠጣበትን ያዋጣ ነው። እነሱ ደግሞ ህይወታቸውን ሰጥተው ከነ ልጆቻቸው ከነ ቤተሰባቸው ሄደው የጨለማው ዓለም ጋር ተጋፍጠው የኢየሱስ ቤተክርስቲያንን በየገጠሩ ቁጭ ቁጭ አረጓት ማለት ነው። እግዚአብሔር የተባረከ ይሁን እና እነሱን መደገፍ ስለቻለን ክብር ለእግዚአብሔር ይሁን። ቁጥሩ እየጨመረ ነው፣ ወደ 100 ይደርሳል ብዬ አስባለሁ በሚመጡት ትንሽ ቀናት። እነኚህን ስንደግፍ አንድም ጊዜ የገንዘብ እጥረት አጋጥሞን አያውቅም። ወደ 6,000 ብር average እንከፍላቸዋለን፣ እንከፍላቸዋለን አይባልም። በእርግጥ ምን ይከፈላል ለዚህ? 6,000 ብር በወር እንደግፋቸዋለን እንዲሄዱ አብዛኛው ቦታ ላይ ማለት ነው። አንድ ሁለት ቦታዎች ላይ ከፍ ያለ ገንዘብ እንደግፋቸዋለን። ከፍ ያለ ቦታ ስለሆነ፣ ሶማሌ ክልል ውስጥ ስለሆነ በጣም ከባድ ነው እንትኑ ኑሮውም። እነሱን ከፍ ያለ አድርገን እንደግፋለን። ከፍ ያለና በ average ግን 6,000 ብር እያደረግን እንሰጣለን። ገንዘብ ቸግሮናል ምንም። ለምን? እናንተ ራሳችሁ ናችሁ ለእግዚአብሔር ገንዘቡ። በምሰራበት ዘመን ምኖቼ ይሆናሉ ብሏል እግዚአብሔር ገንዘብ። እና እኔ የዛን ጊዜ በቃ በጣም ለ training ም ሰዎችን ለማነቃቃትም አስታጥቆ ለመላክም ምናምን ለማድረግም 10 ሚሊዮን ብር እያልኩ ስጮህ ይሄ ነገር ይሆናል ምናምን የሚል በውስጤ ነበር። 10 ሚሊዮን ብር በአመት በቃ raise እናደርጋለን ምናምን እያልኩ ትዝ ይላችሁ እንደሆነ እኛ ራሳችን 10 ነገር ነን። 10 ሚሊዮን ብር raise እናደርጋለን ምናምን በቃ ሆነ ማለት ነው። በዚህ ዓመት 12 ሚሊዮን ብር ነው የሰጣችሁ። በጣም በጣም በሚያስገርም ሁኔታ ማለት ይሄ በፍጹም እንደ ቀላል አድርጌ አልወስደውም። እኔ በፍጹም በቃ እንዲህ እግዚአብሔር ለካ ህዝብ አለው፣ በቃ ተነስቶ የሚሰራ ህዝብ አለው ለወንጌል በሚልና 12 ሚሊዮን ብር ገደማ ሰጣችሁን። ከዚህ ውስጥ ወደ 1 ሚሊዮን የሚሆነው ያመጣው ካፌያችን ነው። እዚህ የተቋቋመውም ለዚህ ዓላማ ነው። ለዚህ ነው እየሄዳችሁ በቃ ጎራ በሉ ምናምን የምንላችሁ። ማኪያቶ፣ አሪፍ ማኪያቶ ብቻ ሳይሆን የሚሰጡን አሪፍ ሚሽነሪ ደግሞ አብሮ ይልካል ማለት ነው። እና በዚህ አንድ ዓመት ውስጥ እችን የምታክል ቦታ 1 ሚሊዮን የሚጠጋ ገንዘብ ነው contribute ያደረጉት ማለት ነው ለዚህ እንትንና ክብር ለእግዚአብሔር ይሁን ብንል ምን ይመስላችኋል? ክብር ለእግዚአብሔር ይሁን፣ resource የሰጠን እግዚአብሔር ስለሆነ በቃ እና በአብዛኛው support አደረግንበት። ለ training የሚሆን ገንዘብ አለን። በቃ ገንዘቡ የእግዚአብሔር ሕዝብ ስለሆነ እናንተ ስለሆናችሁ 88 ሰዎችን support አረግን። ቅድም እንደነገርኳችሁ በተለያየ አካባቢ አንዳንዶቹን በቪዲዮ capture ያደረግናቸውን ልናሳያችሁ እንሞክራለን። አንዳንዶቹ መጥተው ያናግሩናል። የተወሰኑ አንድ አራቱን አሁን ቅዳሜ ዕለት እዛ በተለያየ booth ውስጥ ሊያወሯችሁ ይችላሉ። እግዚአብሔር እያደረገ ያለውን ስራ ይመሰክሩላችኋል። ይሄ በጣም በጣም የሚያስደስት ነገር ነውና ቁጥሮቹን ለማየት ስሞክር ለምሳሌ 2657 ሰዎች ወደ ጌታ መጥተዋል በዚህ ዓመት። እኛ ይሄ በጣም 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 ክብር ለእግዚአብሔር ይሁን። በጣም እያንዳንዱ በእግዚአብሔር ፊት የከበረ ማለት እያንዳንዱ በእግዚአብሔር ፊት የከበረ፣ ከሞት ወደ ሕይወት የተሻገረ፣ ከጨለማው ዓለም የወጣ ማለት ከጨለማው ዓለም የወጣ፣ ከጥንቆላ የወጣ፣ ከሟርት የወጣ ማለት ጌታ ይመስገን። በጣም በቃ እንደዚህ እንድናረግ ነው በቃ የሰበሰብናችሁ ሰሞኑ። በቃ እግዚአብሔር ይሄን አረገ። ለአንድ ሰው ሲድን እንደዛ አይነት ክብር እግዚአብሔር ካገኘ እኛማ አብረን እናከብረዋለን። ይሄ አሁን ያገኘናቸው በ data የመጣ ሪፖርት የሚያደርጉልን ናቸው እና ከነኚህ መካከል 1198ቱ የውሃ ጥምቀት ወስደው already ደቀ መዛሙርት ሆነው የውሃ ጥምቀት ሆነው ተቀላቅለዋል። በቃ በዚህ ዓመት ውስጥ አሁን ብዙ ሰው እኮ ድኗል ኢትዮጵያ ውስጥ። አሁን እኛ እየቆጠርን ያለ ነው እኛ የምናግዛቸው ሰዎች ሄደው ያደረጉትን እና አይገርማችሁም? በጣም በቃ ይህንን የሚያክል ህዝብ እግዚአብሔር ሰርቷል። በልዩ ልዩ ቦታዎች በተለይ በገጠር አካባቢዎች 220 አብያተ ክርስቲያናት ተጀምረዋል ማለት ነው። ይሄ ምን በቃ ምን እንፈልጋለን? ምን እንፈልጋለን? ምን እንፈልጋለን? ለአንድ ሀገር ለሀገራችሁ ውለታ መዋል ከፈለጋችሁ ፖለቲከኛ የሚነግራችሁን ስሙ። አልፎ አልፎ ጥሩ ነው። ጥሩ ምኞት የሚመኘውንም ስሙ። የኔን ደግሞ ልንገራችሁ። ለሀገራችሁ የዘላለም ውለታ መዋል ከፈለጋችሁ በየጥጋ ጥጓ ቤተ ክርስቲያን እንዲጀመር አድርጉ። Church እንስጣት ለምድሪቱ፣ በየቦታው፣ በየቋንቋው፣ በየባህሉ የኢየሱስ ስም የሚጠራባት፣ representative የሆነች ማለት ነው። በቃ ወኪል የሆነች፣ ብዙ ጫጫታ ባለባቸው ብዙ አካባቢዎች ወኪል የሆነች፣ የክርስቶስ ኢየሱስ ወኪል የሆነች ቤተ ክርስቲያንን በየቦታው። እዚህ ሐዋርያት ስራን ስታነቡ ሐዋርያት በገቡባቸው ቦታ ሁሉ ሲወጡ ቤተ ክርስቲያን አለ። ሁልጊዜ ኮንፈረንስ ሊያደርጉ ይችላሉ፣ ግን ኮንፈረንስ በማድረጋቸው አያበቃም። የሆነ ስልጠና ሊያደርጉ ይችላሉ። ስልጠና በማድረጋቸው አያበቃም። ሲሄዱ የተተከለች የኢየሱስ ቤተክርስቲያን አለች። እሷ ናት ያን ጊዜ የነበረውን ዘመን የነቀነቀችውና አሁን እኛ በእግዚአብሔር ቸርነት እንግዲህ አንዳንዶቹን ዝርዝር እንሰማለን። 220 ቸርቾች በሀገራችን፣ አንዳንዶቹ ትንንሽ ናቸው፣ ገና እየተጀመሩ ነው። አንዳንዶቹ ገና መጠለያ የላቸውም፣ በቆርቆሮ በጣራ ምናምን እንትን እያለ እኛ ምን አገባን፣ በምንም ይሰብሰቡ፣ በላስቲክም ይወጥሩ፣ ብቻ በቃ አንድ መንደር ውስጥ የኢየሱስ church ቁጭ አለች ማለት ነው። እነሱ ሲደመሩ 220 ሆኑ። እግዚአብሔር የተባረከ ይሁን። እኔ በጣም ተደስቻለሁ። በቃ ዛሬ ጠዋት ምናልባት እስከ ግማሽ ቀን ድረስ በልቤ ውስጥ በጣም ትልቅ celebration ነበር። በቃ እግዚአብሔር ታማኝ አምላክ ነው። ለካ እግዚአብሔር ሕዝብ ሰጥቶናል፣ resource ሰጥቶናል። ለአንዳንዶቻችሁ ደግሞ በጣም sacrificially ነው support ያደረጋችሁን፣ ብዙ ገንዘብ ስለተረፋችሁ አይደለም። እና እግዚአብሔር ይባርካችሁ። በእነኚህ 220 ቸርቾች ስም ነው የማመሰግናችሁ። እግዚአብሔር የሚኮራባችሁ ይመስለኛል። እግዚአብሔር በጣም አድርጎ የሚኮራባችሁ ይመስለኛል። በእነኚህ በዳኑ ሰዎች ስም ማለት ነው። እና እግዚአብሔር ያረገው ነገር ብዙ ነው። እሱን እያሰብን እግዚአብሔርን ለማመስገን ነው የተገናኘነው። So ዛሬ ጀምሯል ምስጋናችን፣ እንቀጥላለን። ነገም እንቀጥላለን፣ ተነገ ወዲያም እንቀጥላለን። ዛሬ የምናደርገው እንግዲህ ስንነሳ የተነሳ ነው። ያው ልክ እንደ ሐዋርያቱ ማለት ነው። አይኖቻችንን ከፍተን ለማየት የምንሞክረው፣ በነገራችን ላይ ያው ገና ስንጀምር እንደነገርኳችሁ ማለት ነው። ለብቻው ይሄንን የሚመራ mission አለ፣ mission team አለ። ነገ maybe ብቅ ብቅ አድርገን እናሳያችኋለን። Mission team ለብቻው አለ፣ ይሄንን የሚመራ ከቤተ ክርስቲያን ከአጠቃላይ ስራችን ለየት ባለ ማለት ነው። ገንዘቡ የሚሄደው እዛው ነው፣ distribute የሚደረገው እዛው ነው። Identify የሚያደርጉት እነሱ ናቸው፣ የሚቆጣጠሩት እነሱ ናቸው። እና ራሱን ችሎ የሚተዳደር ነገር ነው። So በዛሬ፣ ነገ፣ ተነገ ወዲያ እንደዚህ የምናደርገው ነገር ቁጭ ብለን strategize ስናደርግ ያው ጌታችን እንደተናገረው ማለት ነው። ኢየሩሳሌም አለ፣ ይሁዳ ሰማሪያ አለ፣ ሁልጊዜ እስከ ምድር ዳርቻ አለ። እኛ አሁን የሚቀጥለው ዓመት maybe ቅዳሜ እሁድ እነግራችኋለን ብዬ አስባለሁ። የሚቀጥለው ዓመት ትንሽ ትንሽ በቃ ኢትዮጵያን ዘለል ማለት አለብን ብዬ በቃ በጣም እንትን አደርጋለሁ። ትንሽ ዘለናል፣ አሁንም እነግራችኋለን፣ ግን በጣም እንዘላለን ብዬ ተስፋ አደርጋለሁ። እና የጀመርነው እዚህ ከአዲስ አበባ አካባቢ ያለ የወንጌል ስራ ትንሽ ለመደገፍ ሞክረናል። ጉለሌ አካባቢ አንድ ቤተ ክርስቲያን የሚተከልበትን መንገድ በጣም support እያደረግን ነው። ለሚቀጥለው ዓመት ደርሶ ራሱ በቪዲዮ እዚህ እናሳያችኋለን ብዬ ተስፋ አደርጋለሁ። አይደል? ዝም አልክ ምን ነው ማለት እንደዛ ይሆናል ብዬ አስባለሁ። እና ጉለሌ አካባቢ አንድ ትልቅ ስራ ተጀምሯል። እሱን support እናደርጋለን። አዲስ አበባ አካባቢ ትንሽ church የሌለበት አካባቢ ስለሆነ እንዲጠናከር እና እዛ ወንጌል እንዲሰበክ ለማድረግ ነው። ከዛ የመጀመሪያ focus ኣችን ዛሬ ትንሽ የምንሰማው ደግሞ ይሄድ ነው እዚህ አዲስ አበባ ዙሪያ ያሉ መንደሮች ነው። ሸገር ሲቲ ዙሪያ በጣም አዲስ አበባና አካባቢው ቸርቾች ያሉ በጣም ይመስላል። የለም። እሺ፣ ውሸት ነው። የለም። ትንሽ ወጣ ብትሉ አዲስ አበባም በራሱ በጣም ብዙ ይቀረዋል። እንደው በቃ ዝም ብሎ እንደው ትንሽ አንዳንድ ቦታዎችን እዚህ ከተማ ከተማቸው አካባቢዎች ስላለን ያለን እንዳይመስላችሁ በጣም ብዙ ይቀራል። በጣም ብዙ ይቀራል። እግዚአብሔር ሰርቷል ብዙ፣ ግን በጣም ብዙ ይሰራል። በጣም ብዙ ስራ ይቀራል። ግን አዲስ አበባ ዙሪያ በጣም በብዙ ባዕድ አምልኮ የተሞላ ነው። በጣም church በብዛት የለም። እና እሱ ነው አንዱ identify እያደረግነው። እና ይሄንን identify ለማድረግ ስንሞክር already ይሄንን need አይተው የሚሰሩ ሰዎችን አገኘን ማለት ነው። የሚሰሩ አብያተ ክርስቲያናት አሉ። አዲስ አበባ ዙሪያ አብያተ ክርስቲያናት የለም ብለው የሚታገሉ ሰዎችና የሚታገሉ አብያተ ክርስቲያናት አገኘን። ከእነርሱ ጋር ተባብረን አሁን እዚህ አዲስ አበባ ዙሪያ ሰባት ሚስዮናውያንን እንደግፋለን ማለት ነው። ሰባት ቦታ ላይ እና እየዞሩ ወንጌል እንዲሰብኩ ማለት ነው። ስለዚህ ዛሬ ቁጭ ብለን የምናሰላስለው እዚህ በቅርባችን ስላሉቱ እግዚአብሔር ምን ሰራ፣ እግዚአብሔር ምን አደረገ የሚለውን ለማየት እንሞክራለን። ነገ ደግሞ ትንሽ ራቅ ራቅ ያሉትን፣ ቅዳሜ ደግሞ ትንሽ ፈቀቅ ያሉትን እንደዚህ እያየን ነው የምንሄደው።
ነው እስካሁን። አሁን ትንሽ ቪዲዮ እናይና ከዛ ወንድማችን በላይ አለ እዚህ ለገዳዲ ነው አንተ ያለው፣ ለገዳዲ አካባቢ ሆኖ ግን እዚህ አካባቢ ያሉትን የወንጌል መልእክተኞችን የሚያስተባብር ወንድም ነው። So ብናየው ጥሩ ነው፣ ቢያየን ጥሩ ነው። አንዳንድ ጊዜ ዝም ብሎ እንትን support መላክ ብቻ ሳይሆን real people እንደሆኑ እና ይሄንን አካባቢ የሚያስተባብረው እሱ ነው። ከእሱ ትንሽ እንሰማና ከዛ ለእርሱም ለቤተ ክርስቲያኖቹም ጸልየን እግዚአብሔርን አመስግነን commitment ኦቻችንን አድሰን ነው በዚህ ምሽት የምንወጣው። ነገ ደግሞ I think ነገ ወደ South ኦሞ ምናምን እንሄድና ማት ነገር እናያለን። ብቻ እናንተ ዝም ብላችሁ እንዳትታክቱ በማመስገን እንዲው የእውነት እግዚአብሔር ስለሰራው ስራ አንድ ጊዜ ሁላችን ቆመን ጌታን አመስግነን አጭር ቪዲዮ አይተን ወደሚቀጥለው ፕሮግራም እንሄዳለን። እስቲ ወገኖቼ take time አንድ ሁለት ደቂቃዎች፣ ኦንላይንም ካላችሁ አንድ ዓመት ውስጥ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ነው። ወገኖቼ የእግዚአብሔር ሐሳብ ይሄ ነው። የእግዚአብሔር ሐሳብ ወንጌል ነው። እኛ እንደተላከ ሕዝብ እንድንኖር ነው እግዚአብሔር የጠራን። I know በጣም ብዙ need ኦች በህይወታችሁ ይኖሩ እንደሆነ፣ የጎደሉ ነገሮች እኮ ብዙ አሉ በህይወታችን። ግን በቃ እግዚአብሔር የጎደለውን የሚሞላው ከእሱ አጀንዳ ጋር ስንስማማ ነው። የእርሱ አጀንዳ ወንጌል ነው። እንደተላከ ሕዝብ እንድንኖር እግዚአብሔር ቀሰቀሰን፣ እግዚአብሔር ረዳን። ክብር ለእግዚአብሔር ይሁን። ሰዎች ዳኑ፣ አብያተ ክርስቲያናት ተተከሉ፣ ተጠመቁ። ይሄ ቀላል ነገር አይደለም። እግዚአብሔር ስለረዳን ነው እንጂ አቅማችን ትልቅ ስለሆነ፣ ቁጥራችን ብዙ ስለሆነ፣ በሀብት በንብረት በጣም ብዙ ስለሆነ አይደለም። እግዚአብሔር ስላገዘን ነው። እግዚአብሔርን አመስግኑ፣ እግዚአብሔርን አክብሩ። ክብር ለእግዚአብሔር ይሁን። እናመሰግንሃለን፣ እናከብርሃለን። ረድተህናል ጌታ እግዚአብሔር ሆይ፣ እንድንነቃ ረድተህናል። በቃልህ ቀሰቀስከን። ባለፈው ዓመት ጌታ እግዚአብሔር ሆይ ቅዱሳት መጽሐፍት ሲነበቡ፣ የማቴዎስ ወንጌል ሲገለጥ እግዚአብሔር አምላካችን ሆይ በመንፈስህ ቀሰቀስከን፣ እናመሰግንሃለን። እልከኛ ከሆነ ልብ አወጣህን፣ እንድንታዘዝ ረዳህን። ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ እዚህ ስላሉ ወንድሞቼ እህቶቼ፣ ኦንላይን ሆነው የሚከታተሉ፣ ያገዙን፣ የረዱን፣ እግዚአብሔር አምላክ ሆይ financially አጠገባችን የቆሙ ስለ እያንዳንዳቸው አመሰግንሃለሁ። እግዚአብሔር ሆይ ስራ ሲሰራ በዚች ምድር ላይ ምንም አይነት የገንዘብ ጭንቅ እንዳይገጥመን ጌታ እግዚአብሔር ሆይ አጠገባችን ስለቆመው ስላስነሳኸው ህዝብህ፣ ገንዘቤ ስለምትለው ህዝብህ አመሰግንሃለሁ። እግዚአብሔር አምላካችን ሆይ ከሁሉ በላይ በዚህ ዓመት እግዚአብሔር ሆይ በህይወታቸው ተወራርደው፣ በልጆቻቸው ህይወት ተወራርደው፣ ህፃናት ልጆቻቸውን ይዘው በየገጠሩ ሄደው እግዚአብሔር አምላክ ሆይ ከጨለማው ዓለም ጋር ተጋፍጠው ወንጌልን እየሰበኩ ስላሉ መልእክተኞች እናመሰግንሃለን። እግዚአብሔር አምላካችን ሆይ ስለሰጣቸው courage እናመሰግንሃለን። ድፍረትን ስለሰጣቸው፣ ብቃትን ስለሰጣቸው፣ ጸጋን ስላበዛህላቸው እግዚአብሔር አምላካችን ሆይ በሚሄዱባቸው ጌታ እግዚአብሔር ሆይ ስደትና መከራ ባለባቸው ቦታዎች እንኳን ሳይቀር እግዚአብሔር አምላክ ሆይ ጠንክረው የሚቆሙበትን የጠነከረ ግንባርን ስለሰጣቸው፣ ወደ ኋላ የማይመለስን ህይወት ስለሰጣቸው፣ በመንፈስ ቅዱስ ስላገዝካቸው እናመሰግንሃለን። ጌታ ሆይ እነኚህ 2000 በላይ የሆኑ ነፍሳት መዳናቸውን ሰማን። ከዚህ በላይ ምን ደስታ አለን? ከዚህ በላይ ምን ክብር አለን? ከዚህ በላይ ምን ልባችንን የሚያሞቅ ነገር አለ? እግዚአብሔር አምላካችን ሆይ እነኚህ ከ200 በላይ የተተከሉ በየገጠሩ በየከተማው ያሉ ኢየሱስ ክርስቶስን የሚጠሩ የክርስቶስ ኢየሱስ ብርሃን እንዲሆኑ የተከልካቸው፣ በተራራ ላይ እንዳለች ከተማ በየከተማው ያስቀመጥካቸው አብያተ ክርስቲያናት መተከላቸውን ሰማን። እኛ ጌታ እግዚአብሔር ሆይ ከቅዱሳን መላእክት ጋር ሆነን ዛሬ እንደሰታለን፣ እናከብርሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ጌታ ሆይ ረድተህናል፣ አግዘህናል፣ አጠገባችን ሆነሃል፣ አበርትተህናል። እናመሰግንሃለን ጌታ ሆይ እናመሰግንሃለን። ይሄ አንድ ዓመት ለሌላ ስራ እንድንሰናዳ፣ ለሌላ ስራ እንድንዘጋጅ ድፍረት ስለሆነልን፣ እምነት ስለሆነልን፣ በሰፊው እንድናስብ እምነት ስለሆነልን አመሰግንሃለሁ ጌታ ሆይ። ተነስተን ስላላሳፈርከን የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ተብሎ እንደተጻፈ ተነስተን ስንሰራ ስላከናወንክልን ጌታ ሆይ ክብር ላንተ ይሁን። የጅማሬው ነው። እግዚአብሔር አምላካችን ሆይ ወንጌል የማያስፈልገው የሀገራችን corner የለም። እግዚአብሔር ሆይ ሂዱ በዓለም ሁሉ ሂዱ ተብለናል። እኛም ጌታ ሆይ ስፍራን ሳትመርጥ፣ ቦታን ሳትመርጥ፣ ሃይማኖትን ሳትመርጥ ሂዱ ተብለናል። የምንሄድበት ብቃት አሁንም ይለቀቅልን። አሁንም እጆች ይዘርጉ። የዚች ምድር መፍትሄ ወንጌል ብቻ ነው ጌታ እግዚአብሔር ሆይ፣ እና እጆች ተዘርግተው ወንጌል የሚሄድበት ዘመን እንዲሆን እንጸልያለን። እግዚአብሔር አምላካችን ሆይ፣ እኛም እንደ ሕዝብህ ዛሬ በዚህ የቆምነው ልናመሰግንህ ነው። በዚህ የቆምነው ኪዳናችንን ለማደስ ነው። በዚህ የቆምነው ያንተን ስራ ልንመሰክር ነው። ኑ የእግዚአብሔርን ስራ እዩ ተብሎ ተጽፏል። የእግዚአብሔርን ስራ እናያለን። የእግዚአብሔርን ስራ እያየን እግዚአብሔርን እናመሰግናለን። ክብር ላንተ ይሁን። ቀሪ ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይመስገን። አጭር ቪዲዮ እናያለን። እዚህ አዲስ አበባ አካባቢ ያሉ እንቅስቃሴዎችን። በነገራችን ላይ ከዚህ ነገም እናመሰግናቸዋለን። ግን ከዚህ እየተንቀሳቀሱ እየሄዱ በየቦታው እዚያ አዲስ አበባ ብቻ ሳይሆን ሳውዝ ኦሞ፣ ጋምቤላ አካባቢ የእኛ video crew፣ እዚህ ያሉ አገልጋዮች እየሄዱ ያነሷቸውን ነው የምናያቸው። በጣም አንደኛ ናቸው። በጣም በጣም አንደኛ ነው። በጣም በቃ አሁን ስታዩት ታዩታላችሁ። ጥርት ያለ ቪዲዮዎች እየሰሩ ያመጡልን አሉ። አንዴ ብናመሰግናቸው በጣም ደስ ይለኛል። ጌታ ይመስገን። እሱን እናደርግና ደግሞ ወንድማችን በላይ መጣና ደግሞ ትንሽ ይነግረንና ከዛ ለሱም እዛም ለሚያገለግሉ ጸልየን እግዚአብሔርን አመስግነን ነው የምንወጣው ማለት ነው።
ኩላሊት በሽተኛ ነበርኩ። ጨጓራ በሽተኛ ነበርኩ። አሁን እግሬ እንደዚህ ታስሮ ሽባ እንደሚሆን ነበረ። እጄም እንደዚህ እግሬም ተጣሞ የሞቱ ሰዎች መጥቶ እንትን ይሉኝ ነበረ። በህልምም ቢሆን እንደዚህ ያየሁት በጣም ያስቸግሩኝ ነበረ።
በሸገር ዙሪያ ያሉ አብዛኛው ሰው የሚያመልከው ዋቄፈታ እምነት ነው የሚከተሉት። ከአብዛኛው ጥቂቶቹ ደግሞ የጥንቆላ ስራና የሌላ ነገሮች አሉ። እነዚህ ሰዎች ማታ ማታ ነው የሚያመልኩት። ቀን እየቆጠሩ ነው የሚያመልኩት። ሐሙስ ሊሆን ይችላል፣ ሮብ ሊሆን ይችላል። ሌሊቱን ዋድያ እያሉ ነው የሚያድሩት እና እዛ ነው የሚሄዱት።
ልጅሽ ይድንልሻል ይሉኛል። እኔ ያልሄድኩበት ቦታ የለም። ሐኪም ቤትም ሄጃለሁ፣ ጸበልም። እንግዲህ የልጄ ነገር ጉልበት እግር ሳይሆን ጭንቅላቱ ነው፣ ውስጡ አእምሮ ውስጥ ነው፣ ጭንቅላት ውስጥ ነው ችግሩ። በሱ ምክንያትም እናደዳለሁ፣ አለቅሳለሁ። ለምን እኔ ከድሮ ጀምሮ በትግል ነው ያደግኩትን ለምን እስከ ጠዋት ጀምሮ እስከ ማታ ይላል፣ እናደዳለሁ።
እግዚአብሔርን ትቶ ሌላ ባዕድ አምልኮችን በማምለክ ዙሪያ እዚህ ሸገር ዙሪያ ያሉ የደረሰባቸው ክሳራ ወይም ደግሞ ውድቀት አብዛኛው በጤናቸው በጣም የተጎዱ ናቸው። እነዚህ ሰዎች በጽሁፍ ነገር አያምኑ፣ መጽሐፍ ቅዱስንም ጨምሮ ማለት ነው። ለማሳመን ከመጽሐፍ ቅዱስ ጠቅሰን ሳይሆን የእግዚአብሔር ምልክታዊ ስራን አይቶ ነው ወደ እግዚአብሔር የሚመጡት።
ሰላም ለእናንተ ይሁን።
ለጉብኝት በሚሄድበት ሰዓት እነሱ ቡና ያፈላሉ፣ ሰዎች ይመጣሉ። ሰዎች ይመጣሉ። አንዳንዶቹን ቡና እየጠጡ እያሉ ይሄዳሉ። አንዳንዱ ደግሞ እኔ ስሄድ ቡናውን ያፈላሉ። ቡና ካፈሉ በኋላ ሰውን ይጠራሉ። ሁለቱንም system ነው የምንጠቀመው። ከዛ ቡናውን እያፈሉ እኔ እያለሁ እንጫወታለን ስለ ወንጌል በደንብ። ያኔ ነው መሰረቱ የሚመታው፣ በደንብ የምንነጋገረው ማለት ነው። ያኔ በደንብ ከተነጋገርን በኋላ ያመኑ ሁለት ሰው ሶስት ሰው አሉ አይደል? ለእነሱ ጸልዬ እወጣለሁ ብዬ ቆማለሁ። እነዛ ለመስማት ነው የሚቀመጡት። እኔ ላመኑ ሰዎች ለመጸለይ እቆማለሁ። አጋንንት ካለው ለእነሱ እየጸለኩ እያለ ይወጣል። እኔ ደስ ይለኛል ክርስቶስን ስመሰክር። ይሄኛው የ church የሰጠችን ነገር አይደለም። Church የሰጠችን ሳይሆን እሱ ካወጣኝ፣ ከምን አይነት ውስጥ እንዳወጣኝ ከገባኝ ጊዜ ጀምሮ ስለ ክርስቶስ መመስከር ዝም አልልም። ኢየሱስ ለእኔ ሁሉ ነገሬ ነው። አባቴም ነው። አባቴ በልጅነቴ ነው የሞተውና ኢየሱስ ለእኔ ሁሉ ነገር ነው፣ እውነት ለመናገር ማለት ነው። አሳድጎኛል፣ አብልቶኛል፣ ህይወት ሰጥቶኛል። ከሞት ሁለቴ ነው ተረፍኩትና ክርስቶስ ለእኔ ሁሉ ነገሬ ነው። የተወሰነ ብቻ አውርቼ የሚያቆም አይደለም። እዚህ አካባቢ ወንጌል በመስራታችን ሰዎች ነፃ ይወጣሉ። ነፃ በሚወጡበት ሰዓት አንዱ ነፃ ሲወጣ ሄዶ ለሌላው ይናገራል። ሄዶ ለሌላው ይናገራል።
ከዛ እዛ ሄጄ ጸልዩልኝ፣ ከዛ ተፈወስኩ። ይሄ እምነት በቃ ትክክል ነው ብዬ ገባሁበት። ከዚህ በተረፈ ደግሞ እኔ ፈውስን አይቶ ብዙ ሰዎች ናቸው ያመኑት። ወንድ አራትና ወደ ሰባት ሴቶች ናቸው። 11 ነው አንድ ላይ በእኔ ምክንያት ወደ ወንጌል የመጡ ማለት ነው።
እንኳን እሱ ተወለደልኝ እላለሁ። በሱ ምክንያት ነው ጌታን ያገኘሁት። እግዚአብሔር በማንም አይለካም። እቺ ዓለም ያክላል ለማለት ያቅተኛል፣ ይበልጣል። እግዚአብሔር ለእኔ መልካም ነው። አባቴም ነው እናቴም ነው። እግዚአብሔር ለእኔ ትልቅ ነገር ነው ያደረገልኝ። ሰው ምድሪቷ ለሰው እረፍት አትሰጥም። እሱ ሰጥቶኛል ለእኔ።
መጽሐፍ ቅዱስ ሲናገር የእግዚአብሔር አብ ፍቃድ በክርስቶስ ዓለምን ሁሉ መጠቅለል ነው። ይሄ እንዲሆን በጊዜም አለጊዜም ክርስቶስን ለተጨነቁት፣ ጨለማ ውስጥ ላሉት፣ ላልገባቸው ደግሞ እንደሚገባቸው በሚገባቸው በተቀመጥንበት ከተማ ላይ የሚኖረው በከተማ ላይ፣ ገጠር ላይ የሚኖረው በገጠር ላይ፣ በተማሩ መካከል የሚኖር ለተማሩት፣ ባልተማሩ መካከል የሚኖር ላልተማሩት ወንጌልን በሚገባቸው መንገድ እንዲመሰክሩ አደራዬ ነው።
ልብ አይነካም? እንዴት ወንጌል እንዴት ዘር እንደሆነ በትንሽዬ ልጅ ገብቶ 11 ሰው መጣ ምናምን ሲባል ቀላል ይመስላል። ክብር ለእግዚአብሔር ይሁን። በቪዲዮ ያየነው ወንድማችን ነው። እዚህ አካባቢ ያለውን ስራ ዋጋ እየከፈሉ እየከፈለ የሚያስተባብር ወንድም ነው። ሰባት ሚሽነሪዎች ነው እኛ ያሉን፣ ግን እሱ ከዛ በላይ ያስተባብራል። ሌሎች የሚያግዙ ወገኖችም ስላሉ ማለት ነውና ጥቂት ይነግረንና ደግሞ እግዚአብሔርን እናመሰግናለን ማለት ነው።
እግዚአብሔር አምላክ ተመሰገነ ይሁን። ጌታ ይባረክ። እግዚአብሔር ሰላምና ጸጋ ይብዛላችሁ። አሁን እዚህ ላይ ያያችሁኝ እኔ ነኝ፣ በላይ ታደለ ይባላለሁ። ሁለት ልጆች አሉ። ባለቤት አለችኝ፣ ብስራት በየነ ትባላለች። ይሄ የሚሽነሪ ስራ በኦሮሚያ ዙሪያ ያለውን እኔ ነኝ የሚያስተባብረው። ድንገት አማርኛ እንትን ካለ በትዕግስት ታገሱኝና ተቀበሉ። ጌታ ኢየሱስ ይባርካችሁ። በእናንተ ፊት በመቆሜ በጣም ደስ ይለኛል። እንግዲህ አሁን እንዳያችሁ ነው። አሁን እነዚህ የኛ አባል ነበሩና አሁንም ናቸው። ወንጌል በአዲስ አበባ ዙሪያ ከተሰበከ 150 ዓመት ሆኗል ተብሎ ይገመታል። እንደዛ ሆኖ አዲስ አበባ ዙሪያ ያሉ ለገዳዲ ያሉ ሰዎች ቅርብ ናቸው። በጣም በጣም ቅርብ ነው። ይህ ለገዳዲ ላይ አሁን ያየነው ነውና በዚህ በለገዳዲ ብቻ አልተገደበም። ይህንን የጀመርነው፣ ይህን አገልግሎት የጀመርነው በሳሚት ሕይወት ብርሃን ቤተክርስቲያን ነው። ሳሚት ሕይወት ብርሃን ቤተክርስቲያን ስንጀምር እዚህ አዲስ አበባ ዙሪያ ላይ ያሉ፣ ሸገር ዙሪያ ያሉ፣ በቅርብ ርቀት ላይ ያሉ ለምንድን ነው በጨለማ ውስጥ የሚኖሩት በሚለው እሳቤ ነውና የጀመርነው። ይህንን ስንጀምር በሚመጣው 5 ዓመት 150 church ን ለመትከል ነው እቅድ አድርገን የተነሳነው። በሚመጣው 5 ዓመት እንግዲህ ይሄ ለእግዚአብሔር ትልቅ ሆኖ ሳይሆን እኛ እንደ ስጋ አስበን ነው እቺን አሳንሰን የያዝነው። እግዚአብሔር ከዚህ በላይ መስራት ይችላል። እግዚአብሔር ሁሉን ቻይ አምላክ ነው። ስለዚህ 150 በዚህ 5 ዓመት ውስጥ እንሰራለን ብለን አቅደን ይህንን ሸዋን በወንጌል በክርስቶስ ወንጌል እንደርሳለን ብለን ካቀድነው አንዳንድ ቦታዎችን ስም እጠራለሁ። አንዳንድ ቦታዎችን ስም እጠራው ቁጥሩ እሱ ሆኖ አንድ ስሙ ነው። ለምሳሌ ለገዳዲ አካባቢ ያሉ አንድ ቤተክርስቲያን ከሆነ እሱ ስር ደግሞ ወይ ሶስት አለ፣ ወይ አራት አለ፣ ወይ ሁለት አለ፣ ካነሰ አንድ አለ። እና በዙሪያው እኛ በደንብ ሮጠን መድረስ በማንችልበት ቦታ ላይ እዛ አካባቢ ያለ አገልጋይ በስሩ ሁለት ሶስት እንዲይዝ አድርገናል። እና አንዳንድ ስማቸውን ስጠራ ስንት ቤተክርስቲያን plant እንዳደረግንና እዛ ዙሪያ ደግሞ አገልጋዮች ስንት እንደነበሩ አጠቃላይ ነው የምናገረውና እንደዚህ ይላል። በጽሁፍ እንዳልፈራ አድርጌ ነው በጽሁፍ ያስቀመጥኩ፣ ይቅርታ። ይህንን ታሳቢ በማድረግ ሸዋ ለክርስቶስ ወንጌል በማድረስ በሳሚት ሕይወት ብርሃን ቤተክርስቲያን የተጀመረውን እንቅስቃሴ በመጣው 5 ዓመት ውስጥ 150 ቤተክርስቲያን እንተክላለን ብለን ጀምረን ባለፉት 2 ዓመት ውስጥ በተለያዩ አቅጣጫ ማለትም በለገዳዲ፣ በገላን፣ በቡራዩ፣ በሆለታ፣ በአምቦ፣ በወሊሶ፣ በጦላይ ወይም ስልካምባ ማለት ነው፣ በተሬ፣ በሌመን፣ በሱሉልታ፣ በፊቼ፣ በገብረ ጉራቻ እና በደብረ ጽጌ በአጠቃላይ 56 ቤተክርስቲያን ተክለናል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ተመሰገነ ይሁን። ይህን እያደረገ እግዚአብሔር ነው። ለምሳሌ ከነዚህ ውስጥ ሌማን ያለው ቤተክርስቲያን ሌማንን ስንተክል 2016 ነው የተከልነውና በሌማን ስር 8 outreach ኦች አሉ። እነሱ ደግሞ እኛ እነሱን ስንረዳቸው እነሱ ደግሞ አልፎ 8 ቤተክርስቲያንን በተሬ፣ በሃሮ የሚባል፣ በአዋሽ መልካ የሚባል እዛ ቦታ ላይ እነሱ ደግሞ ከስራቸው 8 outreach ኦች አላቸው ማለት ነው። እንደዚሁም ደግሞ በዚህ በቡራዩ ያሉ ቡራዩ ላይ 9 ቤተክርስቲያን አለን። ጉጄ ላይ ብቻ ጀመር፣ እነሱ ደግሞ 9 ቤተክርስቲያን በገፈርሳ፣ በሽራሮ የሚባል ቦታ አለ። በአካባቢው ላይ 9 ቤተክርስቲያናት አሉት ማለት ነው። እነዚህ በየፊናው ያሉ እኛ የተከልናቸው ናቸው። አገልጋዮቻቸውን ግን በእኛ ስር ነው ያሉት። እኛ guide እናደርጋቸዋለን ማለት ነው። እግዚአብሔር ተመሰገነ ይሁን። በእነዚህ 2 ዓመት ውስጥ በተከታታይ በተተከለው ቤተክርስቲያን ጌታን ተቀብሎ ተምረው የውሃ ጥምቀት የወሰዱ ምን ማለት ነው? ወንጌል ተመሰከረላቸው አይደለም እያልኩ ያለሁት። ወንጌል ተመሰከረላቸው ከነዛ በላይ ናቸው። በእነዚህ ቤተክርስቲያን 56 ቤተክርስቲያን የተከል ነው። በአጠቃላይ 56 ቤተክርስቲያን ተከል። ከነዚህ 56 የተሰባሰቡ ጌታን እንደ ግል አዳናቸው አድርጎ ተቀብሎ የውሃ ጥምቀት የወሰዱ ሰዎች 1511 ነፍሳት ናቸው። ክብር ሁሉ ለእግዚአብሔር ይሁን። 1511 አሁን ከኛ ጋር ያሉ ናቸው። እነሱ ደግሞ ቀደም እንዳያችሁ እዚህ ላይ ሌሎችን እየመሰከሩላቸው ሌሎች ወደ ጌታ እንዲመጡ ይህንን እረፍት የእረፍት ጌታ እንዲቀበሉ እያደረጉ ከኛ ጎን ሆኖ እየረዱ ያሉ ሰዎች ናቸው። እግዚአብሔር ተመሰገነ ይሁን። እነዚህ የዳኑ ሰዎች ከየት ነው የሚመጡት? አንደኛ ቅድም እንደተናገርነው ከዋቄፈታ ከፊልሙ እንዳያችሁ ማለት ነው። ዋቄፈታ ማለት መጽሐፍ ቅዱስ ይሄ ነው ብላችሁ የተጻፈውን ብታሳዩት አይቀበልም። ምክንያቱም በጽሁፍ አያምንም። ጥቁር አምላክ አለ ነው ብሎ ነው የሚያምነውና ስለዚህ ይሄንን እንደዚህ ጌታ ኢየሱስ መጥቷል እንደዚህ ሆኗል ብለን ብንመሰክርለት ይሄ ማን ነው ጻፈው ይላል። መጽሐፍ ቅዱሱን ስናሰ ማን ነው የጻፈው ስለሚል ይሄ እግዚአብሔር በታምራዊ ካላዳነው በስተቀር ማንም ማሳመን አይችልም። እሱ ግን ይችላል። እግዚአብሔር ይባረክ። እግዚአብሔር ስለሚችል እነዚህ ከዋቄፈታ የመጡ ናቸው። ከሙስሊም ቤተ እምነት የመጡ ናቸው። ከኦርቶዶክስ የመጡ ናቸው። ሌላም ቃልቻን የሚያመልኩ ሰዎች ናቸው እና የመጡት ለምሳሌ ከነዚህ ውስጥ አንዱ ባጫ የሚባል አንድ ገበሬ አለና ባጫ የሚባለው ለ2 ዓመት በጀርባው ላይ የሆነ እባጭ ወጥቶ በጉልበቱም ሁለቱ ጉልበቱ ላይ እባጭ ወጥቶ መሄድ አይችልም፣ መንቀሳቀስ አይችልም። አርሶ ነው ወደ 8 ቤተሰብ አለውና አርሶ ነው የሚተዳደረው። ጉልበቱም ላይ ጀርባውም ላይ የወጣው ይሄ እባጭ እንዳይንቀሳቀስ አድርጎ ይተኛል። የትም ሄዷል። መሪጌታዎች እሱ ጋር ሄዷል። ጠበልም ይዞት ሄዷል። ሐኪም ቤትም ሄዷል። ምንም ለውጥ አላገኘም። እና ከ2 ዓመት በኋላ ለምን ጌታን አትቀበልም ብሎ ሰዎች እኔን ይዞ ሄዱ። መስክርለት ብሎ እኔን ይዞ ሲሄድ ጌታን ተቀበለ። ጌታን ሲቀበል በጀርባው ላይ የነበረው ምንነቱ የማይታወቀው ያ እባጭ በራሱ ጊዜ ፈነዳ። ጉልበቱም ላይ ያለው ፈነዳ። ከዛ በኋላ በሂደት ማለት ነው ከ3 ወር በኋላ ጉልበቱም ላይ ያለው ጀርባውም ላይ ያለው ደረቀ።
ነፃ ወጣ። ልክ ሰዎች በቃ እናቱ ይሞታል ብሎ ተስፋ ቆርጣ ነበርና ቤተሰቦቹ ወንድሞቹም ብዙ ወንድሞች አሉትና ከዛ ይሞታል ሲባል ድኖ መንቀሳቀስ ጀመረ። ወደ እርሻውም ስራ ሲመለስ ሰዎች ሁሉ ተገረሙና የሱ ቤተሰብ 9 ቤተሰብ ባንድ ያመኑ። እግዚአብሔር ተመሰገነ ይሁን። 9 ቤተሰብ ማለት አንድ ሰው ሲያምን በሰማይ ታላቅ ደስታ ይሆናል የሚባለው መጽሐፍ ቅዱስ ላይ ያለው ነው። እውነቱን አሁን እያየን ነው ያለ ነው። እኛም እየተደሰትን ነው፣ ሰማይም እየተደሰተ ነው። እግዚአብሔር ተመሰገነ ይሁን። ስለዚህ ወገኖቼ ይሄ ባጫ አሁን በሱ ምክንያት ደግሞ አሁን ቅድም 9 ሰው ዳኑ ያልኩት ቤተሰቦቹ ናቸው፣ ልጆቹ፣ ባለቤቱ። እኔ እጄ ሲያስተምር ጽዋ በቤቱ ነበረ። አውጡም አላልኩም፣ ጽዋውንም እንደዚህ አድርጉ እንደዚህ አድርጉ አላልኩም። ይቀመጥ፣ እኔ ዝም ብዬ እሱን አስተምራለሁ። እሱ ይዳንልኝ እንጂ ለምን የፈለገ አይሆንም አለች ባለቤቱ። እሱ ከዳንልኝ በቃ፣ ምክንያቱም እሱ ካልዳነ የእሱ ቤተሰቦች እዚህ ቤት ውስጥ አያኖሩኝም የሚል ፍርሃቷም ስላለ ያንን ፍርሃትም እግዚአብሔር ሰበረው። እሱም ዳነ፣ እነሱም መጡ። እንደገና ደግሞ ጎረቤቶቹ ወደ 4 ቤተሰብ ወደ ጌታ ተጨመሩ። እግዚአብሔር ይባረክ። ማለት ወንጌል እኛ በድፍረት ገብተን ከተናገርነው ወንጌል ኃይል አለው። የሱ ወንድም ታጣቂ ነውና ልመቱን ሌሊት ላይ እንግዲህ ማታ ማታ ነው ሄደን የምናስተምራቸው። ልመቱን ወጡ። ከዛ ልመቱን ሲወጣ ሰው ቀድሞ ነገረን እና እሱ በዚህ በኩል ሲወጣ ቀስ ብላችሁ እናንተ በዚህ በኩል ውጡ ሲባል ታክሲ ውስጥ ገብተን ባጫ ማለት የዳኔ እሱ ከኔ ቀድሞ ታክሲ ውስጥ ገባ፣ እኔ ከሱ ኋላ ተቀመጥኩኝ፣ እሱ ከኔ ፊት። ምክንያቱም ቢተኩስም እሱ እንዲያገኝ ነው። እዛ መጨረሻ ላይ ምን ያደርጋል? እሱም ከኛ ጋር ገባና ወንድሙን በአፍንጫው ደፋ ከመኪና ውስጥ። መኪናው ሲንቀሳቀስ እሱ ወደቀ። ሰው ሁሉ ግርግር ሲፈጥሩ ሰው እሱም ወረደ። ከወንድሙ ጋር ተያይዞ እሱ ወደ ቤቱ ሲገባ እኛ አመለጥንና በመኪናው ወደ ቤታችን ገባን። እግዚአብሔር እኛንም ጠብቆናል፣ እሱም አልተጎዳም። ግን በትክክል ወርቋል፣ እግዚአብሔር ጠብቆታል። አሁን ምንም አይለንም፣ መጥቶም አናገረንም። ግን በደንብ ወንጌልን ሰምቷል፣ በደንብ ገብቶታል። በቃ እጅ መስጠት ብቻ ነው የቀረው። እጅ ደግሞ ለኛ አይደለም የሚሰጠው፣ ለጌታ ነው የሚሰጠው። እግዚአብሔር ተመሰገነ። እሱን ለእሱ ትተናል። ሁለተኛ ላይ አሁን እዚህ ላይ ያያችሁ እህታችን ናት። ቦጌ ሙሉ ነው የምትባለው። ቦጌ ሙሉ ማለት ለ8 ወር ያህል እጇም እግሯም እንደዚህ ተጠምለሎ በቃ አትንቀሳቀስም። ሐኪም ቤት ሄዳ የደም እርጋታ ነው አሉ ሐኪሞች ታውቃላችሁና እሱ ነው ብሎ ረጅም ጊዜ ነው የተኛችው ሐኪም ቤት ሰንዳፋ ሆስፒታል አለ፣ እዛ ነው የተኛችው። ከዛ ለምን ክርስቶስን አታምኚም? ክርስቶስን ካመንሽ ይሄ ሁሉ ካንቺ ይራገፋል። ባትድኚ እንኳን አምነሽ ብትሞቺ ይሻልሻል ብለን መሰከርንላት። በቃ ሰዎች ያምጡን አሉ። ተሸክመው ወደ ቤተክርስቲያን አመጡ። ወደኛ ቤተክርስቲያን ስትገባ እጇም እግሯም እንደታሰረ ነው። ገብታ ቁጭ አለች። ወንጌል ተሰበከ። ከዛ ለሁሉም እጅ እየጫን እየጸለይ ያለ ክፉ መንፈስ ከውስጧ ተመታ። ያ ስመታ ሰው ተሸክሞ እንዳመጣ አሁን በእግሯ እየተራመደች ወደ ቤቷ ገባች። በቃ ነፃ ወጣች። ይሄ እውነት ነው። እግዚአብሔር ተመሰገነ ይሁን። ይሄ እግዚአብሔር የሰራ ትልቅ ስራ ነው። ቅደም እንደሰማችሁ በእሷ ምክንያት የሷ ባል፣ የባሏ ወንድሞች፣ የሷ እህቶች 8 ሰው ጌታን ተቀበለ። ይሄም ለክርስቶስ ገቢ ሆኗል። በሕይወት መዝገብ ላይ ስማችሁ ተጽፏል። እግዚአብሔር አምላክ ተመሰገነ ይሁን። ሌላው እህታችን ዳስሮ የምትባለው አሁን አእምሯ የልጇ ኦቲዝም ነውና ልጇ በጣም ትጨነቃለች። 6 ወር ሙሉ ተኝታ አታውቅም። ታለቅሳለች። ብትበላም አትጠግብም፣ ብትለብስም አይሞቃትም። በጣም ትጨነቃለች። ሁሌ ማልቀስ ነው በቃ። እሷ ጋር ብትሆኑ በጣም እንባዋ በቃ አሁን እንዳያችሁ ነው።
ስታናግሩት እንባዋ ዝርግፍ ዝርግፍ ይላልና ሰው ሁሉ ይጨነቃል። እሷ ጋር ሲደርስ ወደ ጌታ ነይ ልጅሽ ይድናል ብሎ ሰው እንትን ስላት እኔን ጠሩኝና ጸለኩላቸው። ከዛ መጨረሻ ላይ መጣች፣ ጌታን ተቀበለች። ያ ጭንቀት ያ ለቅሶ በሙሉ ከውስጧ ተራግፎ ወጣ። ከዛ በኋላ አሁን ምንድን ነው የምሰማሽ ስላት ይሄ ኦቲዝም የሆነ ልጄ እንኳን ተወለደልኝ አለች። እሱ ባይወለድ ኖሮ እኔ ጌታን አልቀበልም ነበር፣ ጌታን አላቅም ነበር። እሱ በመወለዱ ጌታን ስለተቀበልኩኝ እግዚአብሔር እሱን ተጠቅሞ እኔ ወደ ራሱ ጠራኝ። እንኳን ተወለደልኝ ስትል በጣም በደስታ ነው በቃ የምታወራው። ማለት ሰው እንደዚህ ለምን ተወለደ ይላል እንጂ እንኳን ተወለደ አይልም። ግን የውስጧ እረፍት የውስጧ ሰላም ጌታን ከተቀበለች በኋላ አእምሯ ሰላም ስለሆነ አሁን ምንድነው የምትለው? ይሄ ልጄ ረብራ ነው የሚባለው። ረብራ እንኳን እግዚአብሔር ሰጠኝ። እግዚአብሔር ተመሰገነ ይሁን። አሁን ሙሉ እረፍት አላት። እንግዲህ የእግዚአብሔር ስራ ተነግሮ አያልቅም። ብዙ ብናወራ፣ ቀኑን ሙሉ ብናወራ፣ አመቱን ሙሉ ብናወራ የሚያልቅ አይደለም። ካየነው ትንሽ ነገር ነው እያወራን ያለነውና ይሄንን ስንሰራ የሳሚት ሕይወት ብርሃን ቤተክርስቲያን በብዙ ነው እየደገፉን ያሉትና እኛ 150 ብለን የያዝነው አሁን 56 ብቻ ነው የጀመርነው። 56 ነው እየተከልነውና ስንት ይቀራል? በእኛ አቅም እንኳን ገና 99 ይቀራል ካቀድነው ማለት ነው። ይሄንን እነሱ ሁሉም ስፍራ ላይ ክራይ ነው። 56ቱም በክራይ ውስጥ ያለ ነው። በክራይ ውስጥ አለን። ያን ክራይ ደግሞ ቅድም ዶክተር እንደተናገሩት በሸራም በመጀመሪያ በግለሰብ ቤት ውስጥ ነው የጀመርነው። ከዛ በሸራ ውስጥ ሸራ ወጥረን ሸራ ውስጥ አለን። ሁላችንም ወገኖች ከዚህ እናንተ ከላካችሁ መጥቶ እኛን ያዩ ሰዎች አሉ። ከእናንተ መካከል ሳሚት ሕይወት ብርሃን ቤተክርስቲያን የአምልኮ ስፍራ ክራይን ይረዱናል፣ የአገልጋይ ቀለብን ይረዱናል። ከነዛ መካከል እናንተ እየደገፋችሁ ያላችሁ እግዚአብሔር አብዝቶ ይባርካችሁ። በእውነት በጣም ደስ ብሎኛል። በጣም ነው ደስ ያለኝና ምንድነው ደስ ያለኝ በአዲስ አበባ ዙሪያ በጣም አቅም ያላቸው፣ ገንዘብ ያላቸው፣ እውቀት ያላቸው ብዙ ቸርቾች አሉ። ይሄንን ራእይ በውስጣቸው አለ ወይ? እግዚአብሔር ነው የሚያውቀው። እሱ የለምም አልልም፣ አለም አልልም፣ ለእግዚአብሔር ተዋለሁ። እናንተ ደግሞ ራእይ ብቻ ሳይሆን እርምጃም ስለጀመራችሁ ከእርምጃም ደግሞ ፍሬውን በዚህ ሁኔታ እያያችሁ ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ እናንተ እግዚአብሔር ይመስገን። በእውነት እናንተ አቅም ሆናችሁ ቀኝ እጃችሁን ስለሰጣችሁ እግዚአብሔር አብዝቶ ይባርካችሁ። ጤናችሁንም፣ ገንዘባችሁንም፣ ቤታችሁንም፣ ሕይወታችሁንም እግዚአብሔር ይባርክ። የሳሚት ሕይወት ብርሃን በወር የምታወጣው በአንድ ወር ውስጥ የምታወጣው 357 ሺህ ብር፣ 357 ሺህ ብር ከዛም በላይ ያወጣሉ። አንዳንድ ጊዜ እቅድ ውስጥ የሌለ ቦታ ስናገኝ ዝም ብለን እናመጣለን። እቅድ እኮ የለም ለምንድን ነው ያመጣቸው አይለንም። ፓስተር ደምስ በጣም የምናከብረው ሰው ነውና የወንጌል ልብ ያለው ሰው ነው። እግዚአብሔር ዘመኑን ይባርክ እና ለምን አመጣችሁ አይልም። ስናመጣው በቃ ይሁን እግዚአብሔር አልቻልኩም ካለ እንመልሳለን። እግዚአብሔር አልቻልኩም እስከምል ድረስ ይዛችሁ ነው ይላል። እግዚአብሔር ደግሞ አልችልም አይልም። እግዚአብሔር ሁሉን ይችላል። ስለዚህ እሱም በልብ ሰፊነት ይቀበለናል። ከዚህ በላይ ያወጣል ያልኩበት ዋና ምክንያት እንደዛ ነው። አሁን በዚህ ወር 6 ቤተክርስቲያን በዚህ ከ56 ቤተክርስቲያን ከተከልነው ውጪ 6 ቤተክርስቲያን ወደኛ ተጨምሯል። እነሱን እዚህ ውስጥ ያላስገባሁት ምክንያት አልጀመርንም ለነሱ እና ስላልጀመርን ነውና 357 ሺህ ብር ወጪ ያደርጋሉና ይሄንን ከነሱ እናንተ ተካፍላችሁ እየረዳችሁን ስላለ ጌታን ደግሜ አሁንም አመሰግናለሁ። ይሄንን ስራ ስንሰራ አንዳንድ የሚገጥሙን ነገሮች አሉ። የሚገጥሙን ነገሮች አንዳንድ በአካባቢው ተቃውሞ የሚነሱ፣ እኔ ሁለት ጊዜ ታስሬ ወጥቻለሁ እና ሸራውን ስንወጥር ማን ፈቅዶላቸው ነው ሸራውን የወጠራችሁ ብሎ ፖሊስ መጥቶ ይዞን ሄደ። እኛ እኮ ቤት አይደለም እየሰራን ያለ ነው፣ ሸራ ነው። ሸራ ደግሞ ነገ የሚነሳ ነው ብለን እንትን ስንል እስቲ እስከሚጣራ ድረስ ና እስቲ የምንጠይቅ ነገር አለ ብሎኝ ይዞኝ 3 ቀን አሰሩ። ከ3 ቀን በኋላ ወጣን። ሸራውን አሁን ደግመን አሰርን። መጥቶ አናገሩን። ይሄ እኮ ክራይ ነው፣ የክራይ ውሉንም አሳየ ነው፣ ሸራ እንደሆነም ያውቃሉ። ደጋግሞ ሶስቴ አራቴ ደጋግሞ እንትን ካሉን በኋላ አቆሙ። ጸናልን ማለት ነው። ስጸናልን ከላይ ትንሽ ቆርቆሮ ሰው ሰጠና ከላይ ቆርቆሮ አድርገን ስሩን በሸራ አድርገን እየሄድን ነው ያለ ነው። አንድ እሱ ነው። ከመታሰር ያለፈ ነው ወንጌል፣ መስዋዕትም አለ። ሌመን ስንሄድ ሌመን ማለት ወደ ቡታጅራ መስመር ነው። ድንገት ለማታውቁት ወደ ቡታጅራ መስመር ነውና ኦሮሚያ ክልል ነው። ሌመን ስንሄድ እኛ ሌመን ገብተን ልክ ሄደን እንደዚህ ቁርስ ልንበላ እንደተቀመጥን ሸኔዎች ገቡ። ተኩስ ተጀመረ። በቃ ግራ ቀኙን አናቅም። የምናውቀው ያ የጠራን ሰው አገልጋይ ብቻ ነው። ፈራን። በቃ እዛ ሆቴል ውስጥ በር ዘግተን ቆየን። ተኩስ ለ2 ሰዓት የሚሆን በጣም ተተኮሰ። የገባ የተባለው ሁለት ሰው ብቻ ነው። እና ብዙ የገባ አስመስሎ ነው ያ ሁሉ ተኩስ ሩምታ 2 ሰዓት የሆነው። በጣም ፈራን። ጌታ ሆይ እያልን ቆየን። ከዛ መከላከያዎች ሲመጡ እግዚአብሔር ረድቶን እነሱ ማጀቡን። የሄድንበት ቦታ ድምጻችን አጥፍተን ከጸለይን በኋላ እነዛ መከላከያዎች ረድቶን ከዛ ውስጥ ወጣን ማለት ነው። እኛ ላይም የፈለገ ነገር ቢደርስ መቼም እዛ ገብተን መውጫም ስለሌለን የሚመጣው እንቀበል ነበር። እግዚአብሔር ግን ምሕረት አደረገልን። ለነዛም ምሕረት አደረገ፣ ለእኛም ምሕረት አደረገልን። እንዲህም አለ። ሌላው ደግሞ ያው እንደሚታወቀው የፋይናንስ ጉዳይ ነው። የፋይናንስ ጉዳይ ብዙ ምን ነገር አለ። ምክንያቱም በተለያየ መንገድ ሸገር የደቀቀ ነው። በተለያየ መንገድ አንደኛ በህገወጥ ግንባታ፣ ሁለተኛ በኮሪደር ልማት። ይሄ ሁሉ ሲሆን ሰዎች ቤታቸው ሲፈርስ ይወጣሉ፣ አባል ይቀንሳል፣ ኢኮኖሚ ነገር አለና በዛም ከጎናችን እንድትሆኑልን፣ ለወደፊት አብልጠን እንድንሰራ፣ ከዚህ የበለጠ እንድንሰራ እንድትረዱን፣ በተለይ የማትጠቀሙት መሳሪያዎች ካላችሁ፣ ቆርቆሮ፣ አሮጌ ቆርቆሮም ካላችሁ፣ የማትጠቀሙት ለእናንተ የማይጠቅም ካለ፣ አንድ ቦታ ለአንድ ቤተክርስቲያን ብቻ አይደለም እየጠየቅኩ ያለሁት፣ አጠቃላይ በተለያየ ቦታ ላሉት በዚህ ሁኔታ በውስጣቸው ባለው ነገር ከጎናችን እንድትሆኑልን፣ የማትጠቀሙ ስፒከሮች ካሉም እንደዛ ወንበሮች ካሉ ከጎናችን እንድትሆኑ በዚሁ በአደራም ጭምር አሳስባለሁ። እግዚአብሔር ዘመናችሁን ይባርክ። ጌታ አብዝቶ ይባርካችሁ። ተባረኩ።
ከዚህ የሚበልጥ ነገር ምን አለ? በቃ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 4 ላይ በያዕቆብ ጉድጓድ አጠገብ ያችን ሳምራዊት ሴት እሷን ነካት። የምሳ ሰዓት ነበር። ደቀ መዛሙርቱ ምሳ ለማምጣት ሄደው ነበር እና እሷን ነካትና እሷ ደግሞ ሄዳ እንዳለ ከተማውን ነካችው። Simple በምትመስል ስብከት በቃ እንደው በቃ ጉዴን በሙሉ የነገረኝን ኑና እዩ ምናምን ብላ ከተማው ተሰልፎ፣ ሲፓር የምትባል ከተማ እንዳለ ህዝቡ ተሰልፎ ወደ ኢየሱስ መጣና እየሰበከ እያለ ለከተማው ህዝብ ማለት ነው፣ ደቀ መዛሙርቱ መጡ በዛ ሰዓት እና መጥተው ብላ ብለው ለመኑት ይላል። በጣም እኮ ማለት መከር ማለት ነው። እና የሰጠው መልስ ሁልጊዜ ልቤን ይነካዋልና ብላ ብለው ሲለምኑት አይ almost በአጭሩ እንናገር ከተባለ እየበላሁ ነው ነው ያለው ኢየሱስ። ብላ ሲሉት አይ እናንተ የማታውቁት መብል አለ፣ እሱን እየበላሁ ነው አለ። እና እንዲሁም እኛ ሳናውቅ ሰው ምግብ አምጥቶለት ይሆን ወይ ሲል አይ የኔ መብል ይሄ ነው አለ። የኔ መብል በቃ የእግዚአብሔር የላከኝን ስራ እርሱን መፈጸም። ወገኖች ከዚህ በላይ ምን መብል አለ? ከዚህ በላይ ምን ደስታ አለ? በትንሽዬ ነገር ባረግናት በቃ በሲቃና በእንባ የእግዚአብሔርን ፍቅር የሚገልጡ እህቶችና ወንድሞች ወደ ጌታ መጡ ማለት በጣም እኮ በጣም አስገራሚ አስገራሚ ነገር ነውና እግዚአብሔር ስለረዳን ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክ። በጣም እኛ አሁን ስድስት የተዘጋጁ ሆነው ያልሄዱ ናቸው። መሀል ላይ የተናገርከው ለመሄድ የተዘጋጁ ያልከው ገና support ያላገኙ እነሱን እንጨማምራቸዋለን ማለት እንቀጥላለን ማለት ነው። እናንተም የአንድ ዓመት ብቻ ሳይሆን በሚመጡት ዓመታት በቃ ይሄን እየሰራን ነው የምንኖረው። በቃ ይሄን እየሰራን ጌታ ኢየሱስ ይመጣል። በቃ ፈገግ ብለን እንሄዳለን። በቃ ምንም ሳናኮርፍ፣ ሳንጸጸት፣ ወይኔ የመጣብኝ በድንገት ሳንል ፈገግ ብለን ነው እንሄዳለን ብዬ ተስፋ የማደርገውና ክብር ለእግዚአብሔር ይሁን። በአዲስ አበባ በአካባቢው እግዚአብሔር እየሰራ ስላለው ስራ 150 ለመላክ ነው ሀሳባቸው። 56ቱ ሄደዋል። ከ56ቱ ውስጥ እኛ ሰባቱን ነው የረዳነው። ያን ያህል በጣም እንደው እንዳይመስላችሁ ማለት ነው። እና ግን በእግዚአብሔር ጸጋ ደግሞ ትንሽ double እያደረግን በየዓመቱ ምናምን እያደረግን እንቀጥላለን ብዬ ተስፋ አደርጋለሁ። እና ብዙ አይደለም፣ ለአንድ መልእክተኛ የምንሰጠው ድጋፍ ብዙ አይደለም። 6,000 ብር የምታውቁት ነው። ያን ያህል ብዙ አይደለም። ግን በቃ ያ በቃ አስኬደ ማለት ነው። እና እግዚአብሔር በጨመረልን መጠን እንጨምራለን። ግን በቃ ማስኬድ ቻለን። አንድ ብርጭቆ ውሃ አይደል ያለው ኢየሱስ? አንድ ብርጭቆ ውሃ ከገዛች በጣም ጥሩ ነው። ግን ከዛ በላይ ደግሞ የሚሆን ነገር በቃ ማድረግ ችለናል። እግዚአብሔርን በጣም አድርገን እናመሰግናለን። So worship team ይመጣና በኋላ አመስግነን ነው የምንሄደው። አመስግነን ለበላይና ለሌሎች ወገኖችም ለመልእክተኞች ጸልየን እግዚአብሔር በሚመጣው ዘመን ደግሞ ከዚህ በበለጠ በቃ እቺ ምድር በወንጌል እንድትታረስ። እኛ ሃይማኖት የማስፋፋት እቅድ የለንም። ሃይማኖት ድርጅት አስፋፊዎችም አይደለንም። Good news ተናጋሪ ነን እኛ። በቃ ኢየሱስ ክርስቶስ አዳኝና ጌታ መሆኑን ግን እንመሰክራለን። ቢያሳስርም እንዳያችሁት በጠመንጃ መካከል ቢያሳልፍም እሱን እናደርጋለንና ትልቁን ዋጋ እየከፈሉ ያሉት እነሱ ናቸው። ሁለተኛው ግን የምናደርገው ነገር በየምሽቱ በእግዚአብሔር ፊት ጸልየን commitment ኦቻችንን ለማደስ ማለት ነው። እንግዲህ ይሄ አንድ አመት አመጣን። ግን በሚመጣው አመት የነበሩንን አሁን የላክናቸውን 88ቶቹን በጣም ለማብዛት ማለት ነው። እግዚአብሔር በረዳ መጠን 88ቱን እንይዛለን። ግን ከዛ በላይ ደግሞ double አድርገን ይችን ምድር በወንጌል እንድትታረስ ተጨማሪ ደግሞ donations የምትሰጡን አላችሁ። ተጨማሪ በሰጣችሁን ቁጥር አሁን ቅድም እንደተባለው ቆርቆሮ፣ ምስማር ምናምን ነው የምናግዛቸው። አንዳንድ ጊዜ እኔ በልምድም እንዳየሁት ባለፉት 30 ዓመታት በጣም በዚህ በቤተክርስቲያን ተከላ ውስጥ involve ስናደርግ በጣም የሚገርማችሁ ነገር አንዳንድ ጊዜ ሰዎች ጌታን ሲቀበሉ cash ምናምን የላቸውም። የ cash አካባቢ አይደለም አብዛኛው አካባቢ፣ ግን መሬታቸውን ይሰጣሉ። ይሄን በያው ለእግዚአብሔር ሰጥቻለሁ ብለው ይሰጣሉ። እነሱ እንግዲህ ዋናውን ሰጥተው የሚቸግራቸው ቆርቆሮና ምስማር ነው። ቆርቆሮና ምስማር ደግሞ ለአዲስ አበባ ሰው ምንድን ናት? እና ወደዛ ነገር ውስጥ ሁሉ involve ማድረግ አለብን። እነሱ ዋናውን እስካረጉ ድረስ፣ እነሱ ህይወታቸውን እስከሰጡ ድረስ፣ እነሱ መሬቱን እስከሰጡ ድረስ ደግሞ የሚሰባሰቡባቸው ቦታዎች እያደረግን ወንጌል የምንሰራበት ዘመን እንዲሆን ማለት ነው። እና ለአንድ ነገር ነው አሁን በፊታችሁ የቆምኩት። አንደኛ ከዚህ በፊት አንድ ሁለት ሚስዮናውያንን ታግዙ የነበራችሁ ሰዎች ትንሽ ጸልየን አሁን commitment ኣችሁን እንድታድሱ ማለት ነው። Either እነሱኑ ወይ ደግሞ አይ ጨምሬ ደግሞ ይሄን የሚያክል እጨምራለሁ ብለን የምናድስበት ምሽት ይሆናል ማለት ነው። ኪዳናችንን እናድሳለን። አንዳንዶቻችሁ ደግሞ ምናልባት አንድ ወንጌላዊ የሚልክ ምናምን አይነት አቅም ላይኖራችሁ ይችላል። በወር ይሄን ያህል እችላለሁ የሚል commitment ውስጥ ብትገቡ የአንዳንዶቻችንን እናጋባውና አንድ ሰው ይልካል ማለት ነው። እና ትንሽ ስጦታ የሚባል ነገር የለውም እግዚአብሔር። ምንም ትንሽ ስጦታ በየወሩ 10 ብር እሰጣለሁ ምናምን ልትሉ ትችሉ ይሆናል እኮ። በቃ እኮ የአንድ ስልሳዎቻችን ምናምን 10 ብር ሲጠራቀም አንድ ሰው ላከ ማለት ነው። እንደዛ ስለሆነ involve የማያደርግ ሰው ባይኖር ብዬ ነው እኔ የምመኘው፣ ትንሽ ነገርም ስለሌለ። አሁን የምንሰጠው ስጦታ የነበሩንን commitment ኦች ለማደስ፣ ሁለተኛ አዳዲስ commitment ኦች ለመግባት በተጨማሪ ማለት ነው። ሶስተኛ ደግሞ አጠቃላይ ስጦታዎች ደግሞ ከሰጣችሁን ለ training እና ቅድም ለተነሱት ነገሮች ለተጨማሪ ነገሮች ስለሚሆን ማለት ነው። ለዚህ ዝግጁ ናችሁ? እሱን እናደርጋለን። እግዚአብሔር በስራ ላይ ስለሆነ በየምሽቱ እሱን እናደርጋለን። ዛሬ ካረጋችሁ ነገ የግድ ማድረግ የለባችሁም። ግን በየምሽቱ አንዱ ሀሳባችን እግዚአብሔርንም ማመስገን ነው፣ ደግሞ commitment ኣችንን ማደስ ነው። ውጭ ሀገር ያላችሁት ምንም ስብከት አያስፈልጋችሁ። 6,000 ብር ምንድን ናት? አካፍሏት እስቲ በእናንተ ማለት በቃ አንድ Starbucks አትገዛም። በቃ እሷን መተው ማለት ነው። በቃ አንድ ቡና ላለመጠጣት መሄድ ማለት ነው።
በሱ መጥታ ሰው ልኮላችሁ ወንጌል ተሰብኮ ቤተ ክርስቲያን ተተከለ ማለት ይሄ እኮ ትልቅ ሽልማትና ብድራት ነውና አድራሻዎች ያስቀምጡላችኋል። በእነሱ አድራሻዎች ግን ስትሰጡን በአድራሻዎቹ ለ missions እንደሆነ comment ካረጋችሁ ለትክክለኛው ዓላማ እንድንጠቀምበት ይሄ የምሰጠው ለ missions ነው እያላችሁ transfer ካረጋችሁልን I think የባንክ information ያስቀምጡላችኋል፣ በውጭ ሀገር ያለው ማለት ነው። እዛ ላይ transfer ካረጋችሁልን missions ኡን እናመጣና ልክ እንደዚህ ደግሞ ወንጌላውያን እንደግፍበታለን ማለት ነው። እዚህ ያለነው ግን ሁላችን commitment ኦቻችን እናድሳለን። የኪሳችሁ የወንበራችሁ pocket ውስጥ እቺ ያለች ብሮሸር ማለት ነው። እሷን እናወጣና ትንሽ explain አድርጌላችሁ ከዛ ጸልየን እሷን የምንሞላበት ብዙ ቅስቀሳ የምትፈልጉ ሰዎች አይደላችሁም እዚህ ያላችሁት፣ ግን ትንሽ explain ለማድረግ ያህል ብሮሸሯ ላይ I don't online እንዴት I think እንትኑ QR code ኡ ይሰራል። በ QR code ኡ ልታገኙ ትችላላችሁ። ስማችሁን፣ ሙሉ ስማችሁን አለ፣ ስልክ ቁጥር አለ፣ የ email address አለ ካላችሁ እና ቀኑን እናስገባና እንግዲህ ለአንድ አመት ይህን ያክል ሚስዮናውያን እደግፋለሁ። አግኝታችሁት እንደሆነ ለአንድ አመት dash ሚስዮናውያን እደግፋለሁ ይላል እና 2፣ 1፣ 5፣ 10 ባለፈው ዓመት እንደዚህ አይነት ቁጥሮች ነበሩ እና በጣም በጣም እግዚአብሔርን አመሰግናለሁ እና ይሄን ያህል ሚስዮናውያን እደግፋለሁ እና አደጋገፉን በተመለከተ አንደኛውን tick ማድረግ አለባችሁ ከስሩ ያለውን በአንድ ጊዜ እሰጣለሁ፣ one time በቃ ደምሬ የዓመቱን አንድ ጊዜ አስገባለሁ ነው። በየወሩ አስገባለሁ የምትለዋን ደግሞ tick ከሶስቱ አንዱ ማለት ነው። Or በየሶስት ወሩ ለአንዳንድ እንዲያመቻችሁ ማለት ነው። በየወሩ ማስገባት አለ፣ በአመት አንድ ጊዜ ማስገባት አለ፣ በየሶስት ወሩ ማስገባት አለ። Account information ኑ አለላችሁ እዛ ላይ እና እሱን tick እናደርጋለን ማለት ነው። አንዳንዶቻችሁ ደግሞ ይሄን ከዚህ ተጨማሪ ልዩ ድጋፍ ማድረግ ከፈለጋችሁ ማለት ነው። እኔ 5 10 ሚስዮናንን በዚህ መልኩ እደግፋለሁ፣ ግን special gift ደግሞ አለኝ ካላ እሱን የምንጠቀምበት ለምን እንደሆነ የገባችሁ ይመስለኛል። አሁን training ያስፈልጋል፣ እነኚህ መጠለያዎች ያስፈልጋሉ፣ በጣም ብዙ ነገሮች አሉ እና እሱን የተመለከተ ስለሆነ or ደግሞ አይ እኔ በቃ እናንተ እንደወደዳችሁ ልታከፋፍሉ ትችላላችሁ፣ ግን እኔ one time missions gift ይሄን እንሰጣለሁ የምትሉትን በአንድ ጊዜ እሰጣለሁ፣ በየወሩ ይሄን ያህል እሰጣለሁ። ልዩ ድጋፍ ከምንሰጠው commitment በተጨማሪ ልዩ ድጋፍን ደግሞ commit የምናደርግበት ነው። Account informations አሉላችሁ። ከማድረጋችን በፊት ግን ብንጸልይ በጣም ደስ ይለኛል። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት አይደል የሚለው ወገኖች። አሁን ድርጅት እያገዝን አይደለም። እግዚአብሔር ገንዘብ ቸግሮት እየለመነን አይደለም። በሺህ ተራሮች ላይ ያሉ እንስሳት የኔ ናቸው ያለ አምላክ በዓለም ላይ ያለው resource ሁሉ ያለው የሱ ነው። ግን እንድንሳተፍ እየጋበዘን ነው። ህይወት ይሄ ነው ወገኖች፣ ህይወት ይሄ ነው። እግዚአብሔር በሰጠን ዘመን የእግዚአብሔርን ሐሳብ ለብዙ ነገሮች ነው resource የሚባክኑት ታውቃላችሁ። እኔ አንዳንድ ጊዜ በጣም ትልቅ የመሰለ cause ይዘው ብዙ ገንዘብ የሚሰጡ ሰዎችን ሳስብ በጣም እገረማለሁ። ትልቅ የመሰለው ነገር ከዚህ አንጻር ስታዩት ትልቅ አይደለም። ትልቅ ማለት የእግዚአብሔር መንግስት ነው እና የእግዚአብሔር መንግስት ጽድቁን ፈልጉ ይህ ሁሉ ይጨመርላችኋል እንዳለ ጌታ በሱ መልክ ነው የምንረዳው። በትክክለኛው ልብ ነው የምንሰጠው። እግዚአብሔር እንዲያሳየን ግን አንድ ሁለት ደቂቃዎች ይሰጣችኋል። ዝም ብሎ በስጋ እንዳታደርጉት። በቃ እግዚአብሔር ሆይ አቅም ስጠኝና በዚህ ዓመት አንድ ሰው ልካለሁ፣ ሁለት ሰው ልካለሁ። አቅም ስጠኝና በዚህ ዓመት ደግሞ ይሄንን የሚያክል special donation እሰጣለሁ በሚል መንፈስ ትንሽ አንድ ሁለት ደቂቃዎች በግላችሁ እንድትጸልዩ encourage አደርጋችኋለሁ። ከዛ እንጸልይና commitment form ኦችን እንሞላለን። ከዛ በኋላ worship team ይመጣና ጌታን እናመሰግናለን። ከዛ በኋላ መጨረሻ ላይ እንጸልያለን ለአገልጋዮች ማለት ነው። ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? ተብሎ በቃልህ እንደተጻፈ እኛ ማን ነን?
ለራሳችንም እንኳን የማንበቃ፣ ለእያንዳንዷ ለምንወስዳት እስትንፋስ በአንተ ላይ ጥገኞች የሆንን፣ የኔ የምንለው ነገር የሌለን፣ አንተ ስለደገፍክን የቆምን፣ አንተ ስታወጣን የወጣን፣ አንተ ስታገባን የገባን፣ በእርሱ ሕያዋን ነንና እንኖራለን እንንቀሳቀስማለን ተብሎ በቃል እንደተጻፈ ሕያውነትን የሰጠህን እናመሰግናለን። በእኛ ሚጢጥዬ ነገር፣ በእኛ ትርፍ ነገር ብዙ ትልልቅ ነገሮችን አረክ። ጌታ ሆይ፣ ከሰማናቸው ምስክርነቶች አንዱ ብቻ እንኳን worth ያደርጋል። አንዷ ነፍስ ብቻ እንኳን ሁለንተናችንን sacrifice ብናደርግ worth ያደርጋል። ጌታ ሆይ፣ ብዙዎችን ስላዳንክ እናመሰግናለን። የዚህ እድል ፋንታ ስለሰጠህን፣ እድል ስላገኘን ደስ ብሎን እንደግፋለን። ደስ ብሎን ጌታ እግዚአብሔር ሆይ እናግዛለን ስራህንና እድል ስለተሰጠን እናመሰግንሃለን። ወገኖቼ commit ሲያደርጉ አንተ እንድትመራን፣ የወደድከውን ማድረግ እንድንችል ልባችንን እንድትመራ፣ አእምሯችንን እንድትመራ እንጸልያለን። ሁሉ ለአንተ ክብር ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን። So እችን ፎርም እንሞላና የግድ አሁን ማድረግ የለባችሁም፣ ግን it's good፣ ብረት ግሎ ሳለ እንደሚባለው ማለት ነው። እና በልባችሁ ውስጥ ግለት ካለ አርጉት። አይ እኔ ነገ ተነገ ወዲያ ነው ካላችሁም እድል አለ። ግን ፎርሟን እንሞላትና አሁን ስክሪፕቶ ተዋውሰን maybe, I don't know በአካባቢያችን ይኖር እንደሆነ ስክሪፕቶዎች እንዋስና እሱን ሞልተን then የ offering baskets እናስተላልፋለን። ከጫፍ ጀምሮ እዛ basket ውስጥ ትከቱትና ይሄ የመባ እቃው I think ይዞራል መጨረሻ ላይ፣ ግን ስክሪፕቶ ከቸገረን መተጋገዝ ነው I think እናደርግና ኦንላይን ያላችሁም I think it's a good time ይሄንን ብናደርግ። እግዚአብሔር እድል ነው የሰጠን። ለምድራችንም I think በእኔ አመለካከት ትልቁ ስጦታ ይሄ ነው፣ ለእግዚአብሔር መንግስት ማለት ነው። ላይ ያላችሁት I don't know ፎርሙ ይኖር እንደሆነ፣ ከሌለ ያመጡላችኋል። ስለዚህ ዝም ብለን offering plate ኦቹን እናሳልፋቸዋለን። ከዚህ ከፊት ጀምሮ ወደኋላ ready ስትሆኑ እዛ ውስጥ ልታስገቡ ትችላላችሁ። In the meantime worship team ወደዚህ ይመጡና ጌታን እናመሰግናለን። Then we will pray. ጀርሚ ፌለር በመካከላችን አለ። After the worship ደግሞ እሱ ይመጣና he will be praying ለወንድማችን በላይ for the missionaries around። ለሚመጣው ዓመት ደግሞ he will dedicate us ማለት ነው፣ so that we'll be able to do more ማለት ነው። ጀርሚ የቤተክርስቲያናችን መሪዎች መካከል አንዱ ነው። እሱ ይመጣና ደግሞ ይጸልይልናል። Then first we will worship and then we will pray። ከዛ ደግሞ ነገ ደግሞ አስደናቂ አስደናቂ ሌላ ህዝቦች አሉ እና በቃ ምንም ከ10 ሰዓት ጀምሮ እዚህ እንድትገኙ encourage አደርጋችኋለሁ። ፎቶግራፎች እዩ፣ display የምናደርጋቸውን እዩ። ለ missions የምንነሳሳበት፣ እግዚአብሔርን የምናመሰግንበት ሳምንት ይሆንልናል ማለት ነው። So ከፊት ጀምሮ ሊተላለፍ ይችላል። ዝም ብላችሁ በቃ ልታስተላልፉ ትችላላችሁ። ምንም የግድ አሁን ማድረግ የለባችሁም እና በልባችሁ ካልመጣ ዝም ብሎ እንትኑን ማሳለፍ ነው ማለት ነው።
እግዚአብሔር ይባረክ። ደስ አይልም የሰማነው? እግዚአብሔር ይመስገን። እንቆምና የእግዚአብሔርን የሰማነውን ያየነውን ደግሞ እንመሰክራለን። አወራለሁ፣ እናገራለሁ፣ ዝም አልልም፣ መሰክራለሁ፣ የጌታዬን ማዳኑን አወራለሁ፣ አይቻለሁ እያልን እግዚአብሔርን እናመሰግነዋለን።
አያሸንፈኝም፣ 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 አያሸንፈኝም። ሰልፉ የእግዚአብሔር ነው የእኔ አይደለም። አያሸንፈኝም፣ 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 ጌጠኛውን ልብሴን፣ ጌጠኛውን ልብሴን እለብሳለሁ፣ እለብሳለሁ፣ እለብሳለሁ። በምስጋና ውጊያውን እጀምራለሁ፣ ጀምራለሁ፣ ጀምራለሁ። ሰልፉ የእግዚአብሔር ነው የእኔ አይደለም። እምቢ አይልም ጠላቴ፣ አያሸንፈኝም፣ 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 ሰልፉ የእግዚአብሔር ነው የእኔ አይደለም። አያሸንፈኝም፣ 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 ቸር ነው በሉት እስቲ። ቸር ነው እግዚአብሔር፣ ቸር ነው፣ ቸር ነው እግዚአብሔር፣ ቸር ነው። ምሕረቱ ለዘላለም ነው። ምሕረቱ ቸር ነው፣ ቸር ነው፣ ቸር ነው፣ ቸር ነው እግዚአብሔር፣ ቸር ነው፣ ቸር ነው እግዚአብሔር፣ ቸር ነው። ምሕረቱ ለዘላለም ነው። ምሕረቱ ለዘላለም። አወራለሁ፣ አወራለሁ፣ እናገራለሁ፣ ዝም አልልም፣ መሰክራለሁ። አወራለሁ፣ እናገራለሁ፣ ዝም አልልም፣ መሰክራለሁ። የጌታዬ ማዳኑን አይቻለሁ። የጌታዬ ማዳኑን አይቻለሁ። የጌታዬ ማዳን፣ የጌታዬ ማዳኑን አይቻለሁ። የጌታዬ ማዳን አወራለሁ፣ አወራለሁ፣ እናገራለሁ፣ ዝም አልልም፣ መሰክራለሁ። አወራለሁ፣ አወራለሁ፣ እናገራለሁ፣ ዝም አልልም፣ መሰክራለሁ። የጌታዬን ማዳኑን አይቻለሁ። የጌታዬን ማዳኑን አይቻለሁ። የጌታዬን ማዳኑን አይቻለሁ። የጌታዬን ማዳኑን፣ የጌታዬን ማዳኑን አይቻለሁ። የጌታዬን ማዳኑን አይቻለሁ። የጌታዬን ማዳኑን አይቻለሁ። የጌታዬን ማዳኑን አይቻለሁ።
Hallelujah. Hallelujah, Lord. You are good. We celebrate you. We celebrate your work, Lord. You are good. You are worthy of praise. Hallelujah, Jesus. King of kings and Lord of lords, we exalt you tonight. You are so good. We praise your name. We praise your name, Lord. My brother Belay, what is he? We want to stretch out our hands and pray together for him. Pastor Dereje, could you come as well? We want to pray for you. Pastor Dereje is leading the work in Gulele. Our hearts cry that those 2,657 people would be multiplied.
Yes. Amen.
Individuals who encounter Christ.
Amen.
Heavenly Father, we come with a grateful heart. We celebrate these two servants that you have called. You have allowed us to come alongside, and the other 86 across this nation.
Yes, Lord.
We celebrate that you are a faithful God, Inviting us to be partners with you in your harvest fields.
Amen. Hallelujah.
So, Father, we pray a dedication on our brothers.
Amen.
We celebrate the stories of your faithfulness, your Spirit at work in revealing yourself to those who are far away, the signs and the wonders that are drawing men and women to you. You are so good. So we cry out for our nation. May we see an outpouring of your Spirit. Father, from 88 to 188.
From 188 to 1,088. A multiplication of workers in your harvest field. And from 2,657, we would see 26,000. We would see 56,000. We would see 56 million as this nation and beyond would turn to Jesus Christ. Father, our heart's cry is that your name would be known. So, Father, we lift up every unreached people group in our nation. Father, you know each one by name. You know the doorway into each community, each people group, each part of this nation that is yet to know Jesus Christ. We say, Lord, here we are. Use us. Send us. Release us. Use our gifts, our talents, and our resources for the expansion of your kingdom. And may you receive the glory. As we come back tomorrow and Saturday and Sunday, may each day be a moment of celebrating the faithfulness of you in your mission field. So, Father, bless our brothers again. Bless the fruit of our labors. Bless our resources. Bless our lives for the multiplication of your kingdom. And we will return to you all the glory and all the honor and all the thanks. In Jesus' name we pray. Amen. God bless you.